ሰላም ነው?
ሰላም
አለን ይመስገን፣ ደህና ነኝ። እናመሰግናለን ከኛ ጋር ቆይታ ለማድረግ ፈቃደኛ በመሆንህ። እንግዲህ ዛሬ የምንገኝበት ቦታ ትልቅ ቦታ ነው። በደንብ ለተመልካቾቻችን ትነግረናለህ ማለት ነው።
እንችላለን። አሁን ያለነው በሳይንስ ሙዚየም ውስጥ ነው እየገባን ያለነው። ፊት ለፊት ካለው ዋና መግቢያ በር ጀምረን ወደ ውስጥ ስንገባ የምንመለከተው የ lobby ወይም ደግሞ reception እና አንቺን ጨምሮ እንኳን ደህና መጣችሁ እንደሚለው ሁሉ በርካታ እንግዶቻችንን ደግሞ እንኳን ደህና መጣችሁ ያለበት ነው። ወይም ደግሞ እንደመጡ የሳይንስ ሙዚየምን የመጀመሪያ ገጽታ ያዩታል። ጠጋ ካልን በኋላ አንገታችንን ወደ ሰማይ ቀና ካደረግን ለየት ያለ የምንመለከተው ነገር ይኖራል። ምን እያየሽ ነው?
አዎ፣ በጣም ነው የሚያምረው፣ ውብ ነው። እስቲ መጀመሪያ እዚህ አካባቢ ስላለው ነገር ትነግረኛለህ? ሶስት የተለያዩ screen ኦች ይታዩኛል። ጥቅማቸው ምንድን ነው? Receptionist area ው ምንድን ነው የሚሰራው የሚለው እናውራ።
እዚህ ዋና reception area ለምሳሌ registration ኦች ቢኖሩ ወይም ደግሞ እንግዶች እንደመጡ እንኳን ደህና መጣችሁ ተብሎ አጠቃላይ ሳይንስ ሙዚየሙ ስላለበት ገጽታ መረጃ የምንሰጥበት ክፍል ነው። እንደተመለከትሻቸው እነዚህ screen ኦች ደግሞ ሙሉ ለሙሉ የተለያዩ የዲጂታል ቴክኖሎጂ የሚያሳዩ፣ ሀገራችንም ያው ወደ ዲጂታል ኢኮኖሚ transform ለማድረግ እየሄድን ያለ ነው። ያንን realize ለማድረግ ወይም እውን ለማድረግ የሚያግዙ የተለያዩ የቴክኖሎጂ አማራጮች ማሳያ ቦታዎች ናቸው። This is road to science, as it said. ወደ ሳይንስ ነው move እያደረግን ያለ ነው። ቦታው ደግሞ ሳይንስ ሙዚየም ነው የሚለውን ያሳያል። ቀና ብለን እንደምናየው የተለያዩ የ solar system ወይም ደግሞ በፀሐይ ዙሪያ ላይ የፕላኔቶች እንቅስቃሴን፣ ራሳቸው ዛቢያ ላይ የሚያደርጉትን ሽክርክሪት እንደ ሞዴሉ ነው የሚያሳይ ነገር ነው። Since science ማለት ነው። በትምህርት ዓለም ቆይታችን elementary አካባቢ ወይም ደግሞ እንደየቦታው በተለያየ ትምህርት የእርከን ክፍል ያየናቸውን ጠጋ ብለን እናያለን። እኔና አንቺ የቆምንባት መሬትም ራሷን ችላ ፊት ለፊት እንደምታያት የራሷን ዛቢያ ላይ እናገኛለን። ስለዚህ ሳይንስ ሙዚየም የመጀመሪያ ቦታ ላይ ነው የገባነው።
በጣም ደስ ይላል። በዓለማችን ላይ እንግዲህ በተለያየ ሀገራቶች እንደዚህ አይነት ሳይንስ ሙዚየሞች አሉ። በሀገራችን የመጀመሪያ ትልቁ የምንለው ነው ማለት ነው። እስቲ ስንት ክፍሎች አሉት? አሁን ከምንገኝበት ጀምሮ ወደ ላይ ሌላ ቦታ ስንሄድ ያለው አለ የራሱን የቻለ ክፍል፣ ስንት ናቸው?
በአጠቃላይ አሁን ያለንበት ቦታ የመጀመሪያው የ reception area ይሁን እንጂ እዚህ ያለነው Pan African AI 2022 Empowering Africa through AI በሚል motto እየታየ የሚገኝ ኤግዚቢሽን ላይ ስላለ as of now ያለው በኤግዚቢሽኑ እኔና አንቺ ካለንበት በቀኝ side ኣችን በኩል የ startup business owners ያላቸውን የተለያዩ የቢዝነስ አማራጮችን ከቴክኖሎጂ ጋር related የሆኑትን ያሳዩናል። ጠጋ ስንል ደግሞ እንደሚታወቀው የ Artificial Intelligence Institute የያዛቸውን የተለያዩ የስራዎችን፣ product ኦችን እንዲሁም ደግሞ በ scientific research የተገኙ ውጤቶችን በሙሉ የምንመለከትበትን እናያለን። አሁንም ጉዟችንን ስንቀጥል ወደ ኢትዮ ቴሌኮም እንሄዳለን። ከዛም ኢንሳን እናያለን። ከዚህ ወጣ ስንል rooftop ነው ያለው። Rooftop ማለት የአዲስ አበባን የ360 ዲግሪ ቅኝት ልናይበት የምንችል፣ በየቦታው boom እያደረጉ እያቆጠቆጡ የሚገኙ ትላልቅ ህንፃዎችን የምናይበት፣ የከተማችንን ገጽታ የምንረዳበት፣ እንዲሁም ልክ አሁን እኔና አንቺ ካለንበት ቦታ rooftop ላይ ስንወጣ ሁለቱንም ቤተመንግስት፣ ታችኛውንም ላይኛውንም፣ ሸገር ፓርክንም፣ ዩኒቲ ፓርክንም፣ ፍሬንድሺፕ ብዙ ቦታዎችን ማየት የምንችልበትን ነው። በቅርበት የሚገኙ ደግሞ የተለያዩ international ሆቴሎችን ጨምሮ እንደነ ኢሲኤም የመሳሰሉትን ተቋማትን ለማየት wonderful place ጠጋ ያለ እይታ።
በጣም አሪፍ። እስቲ ከመጀመሪያ ከኢኮኖሚ እንነሳና ምን አይነት advantage አለው? ምን አይነት ጥቅም አለው ለሀገራችን?
ሳይንስ ሙዚየም ከኢኮኖሚ በላይ ለሳይንሳዊ ምልከታ የተሻለ እድል ይፈጥርልናል። እንደምታውቂው የሀገራችን ላይ ያሉ ችግሮችን ለመፍታት በሳይንሳዊ research ኦች የታገዙ የተለያዩ ውጤቶችን ማግኘት የተሻለ እድል ይፈጥራል። ያንን ለማየት ደግሞ ጀማሪ startup business owners ያላቸው እንቅስቃሴ ምን ይመስላል፣ ምን አይነት ችግሮችን እንዴት ባለ በእኛ ሀብት፣ እውቀት፣ ክህሎት መፍታት እንችላለን የሚለውን ትክክለኛ ማሳያ ቦታ ላይ ነው ያለው። ከዚህ ከፍ ሲል ግን እንደምታያቸው ብዙ ተማሪዎች እዚህም እዛም ሲንቀሳቀሱ እያየን ነው አይደል? እነዚህ ተማሪዎች እንግዲህ የነገ big dream አላቸው። ያንን ህልማቸውን እውን ለማድረግ የሚያደርጉት እንቅስቃሴ ውስጥ ይህም ይቻላል ለካ እንዲህ አይነት አማራጮች አሉ የሚሉትን የሚያዩበት የተሻለ እድል የሚፈጥር ቦታ ነው። ለሳይንስ ደግሞ ራሱን የቻለ አንድ ይገባዋል።
በትክክል፣ ደግሞ ሳይንስ አስፈላጊ ነገር ነው። የሰውን ህይወት፣ የሰዎችን ህይወት ከማቅለል አንጻርም ከፍተኛ አስተዋጽኦ አለው። እስቲ ከዚህ ጋር እንጀምር። Showroom ኦች አሉ ብለኸኛል። በስተቀኛችን በኩል
በቀኝ ካሉት ብንጀምር እንግዲህ ያው ጉዟችን እያደረግን ስለሆነ ለተመልካቾች ግልጽ ለማድረግ ከመጀመሪያው showcase ጀምረን ቀጥታ ወደዚህ እንግዲህ በእነዚህ ሰማያዊ ማሳያ ቦታዎች እናያቸው ቁጥራቸው 38 ይደርሳል። አይነታቸው ደግሞ አንዳንዶቹ ከትምህርት፣ አንዳንዶቹ ከትራንስፖርት፣ አንዳንዶቹ ከግብርና፣ ገሚሶቹ ከጤና፣ አለፍ ሲልም ወደ እስከ አውሮፕላን በረራ ድረስ ያሉ ነገሮችን የሚያሳዩ ነው ያሉት። ስለዚህ ጊዜ በፈቀደ መጠን አለፍ አለፍ እያልን ማየት ስላለብን በቀጥታ ፊት ለፊት ካለው ብንመለከት ለምሳሌ ከትምህርት ጋር የተያያዙ ናቸው። ይሄ ከትምህርት ጋር የተያያዘ የመማሪያ መጽሐፎቻችን እኔ በተማርኩበት ጊዜ ያለው እንዳብነት ብነግርሽ መጽሐፉ black and white color ነበረ። ሰሌዳችን ቾክ እና blackboard ጠመኔ ነበረ። እዛ ላይ ግን ብርቱ አስተማሪዎች አስተምረውኝ እዚህ ደርሻለሁ። ስለዚህ ያ ውለታ እንዳለ ሆኖ ነገር ግን አሁን መጽሐፎቻችን ላይ የሚገኙ demonstration ኦችን በሙሉ ወደ 3D መቀየር የሚያስችል ማለት ነው ቴክኖሎጂን፣ የ artificial intelligence ቴክኖሎጂን በመጠቀም image ን በመመልከት ግን ወደ 3D ማሳያ ሞዴል ከፍ ማድረግ ይችላል። Color ካለውም ከነ color ኡ። እንደ አብነት የዘጠነኛ ክፍል የባዮሎጂ መጽሐፍን እዚህ ይዘናል። ለምሳሌ ያንን ከተመለከትነው በቀጥታ ያለውን ምስሉ መጽሐፉ ላይ ያለውን ሴልን በተመለከተ ለምሳሌ ያይና animal cell ከሆነ animal cell ይለናል። Digestive system ከሆነ ወይም ደግሞ የምግብ ልመትን የሚያሳይ ነገር ከሆነ ይሄ እንደዚህ እንደዚህ ነው እያለ ያሳየናል። እንግዲህ በትምህርት ዓለም ውስጥ ትምህርት ቀለል ብሎ እንድንረዳው ለማድረግ ሞዴሎች ያስፈልጋሉ። እነዛ ሞዴሎች ደግሞ በትምህርት ቤቶች ለማግኘት አስቸጋሪ ነው የሚሆነው። ጠጋ ብለን ያሉትን ስለምናያቸው ችግር የለውም። ያንን ሞዴል እናያለን ማለት የበለጠ የትምህርት ተደራሽነትን ከፍ ለማድረግ እድል ይፈጥርልናል። ይሄ ቢሉሱማ የሚባል ወጣት ወንድማችን ነው እንግዲህ ይሄንን የሰራው። ፊት ለፊት እንዳየሽው በቀጥታ ሴሎች አሉ። አሁን በቀጥታ ወደ 3D ሞዴሎች እያየን ነው። የሚገኙትን ነገር በስዕል እንመለከተው የነበረውን በካሜራ ምናልባት ለተመልካቾች closely ማሳየት እንችላለን። Animal cell መሆኑን ያሳየናል። ይህ በትምህርት ጥራት ላይም ራሱን የቻለ ከፍተኛ አስተዋጽኦ ያበረክታል ማለት ነው። እድለኛ ይመስለኛል ወጣቱ
እንዴ በጣም። ስለዚህ እነዚህን ነገሮች easily በ classroom ኦቻቸው ወይም በትምህርት ማግኘት ይችላሉ ማለት ነው።
በትክክል እነዚህ ካሜራዎችን ብቻ ነው የተጠቀሙት። ነገር ግን የ artificial intelligence ቴክኖሎጂ አልጎሪዝምን ተከትለዋል አይደል? ቢሉሱማ?
እውነት ነው። የበለጠ ደግሞ ማብራሪያ የሚፈልጉ ነገሮች ማለትም respiratory system፣ digestive system ኦችን በስዕል ብቻ መግለጽ አይቻልም። በዚህ system ግን በመጠቀም እነዛን system ኦች በቀላሉ ለተማሪዎች visualize አድርገው እንዲማሩ ይረዳቸዋል። በሁለተኛ መልኩ ደግሞ በ resource የሌለባቸው TVET ኮሌጆች፣ high school ኦች አሉ በክፍለ ሀገር። እነዛ ቦታዎች ለምሳሌ ስለ ሞተር፣ ስለ engine ስንማር ያንን engine በቀላሉ ማብራራትና ማሳየት ይቻላል ማለት ነው።
በስዕል የተደገፈ ሲሆን በደንብ ውስጡ detail የሆነ ነገር አይታይም።
አሁን እያየሽው አይደለ?
እዚህ ጋር ግን ሲወጣ
ለምሳሌ እዚህ ጋር ያለው ይችን ስዕል ነው የተመለከትነው። መጀመሪያ ለተመልካቾች ልናሳያቸው እንችላለን። ይችን ስዕል ነው እየተመለከትን ያለ ነው። ይችን ስዕል ግን በቀጥታ በካሜራው አማካኝነት የ artificial intelligence ቴክኖሎጂ ተጠቅሞ ማሳየት ይችላል ማለት ነው። Which is animal cell ማለት ነው እያሳየን ያለው። So ይሄ ለትምህርት ቀለል ብሎ እንዲገባንም ያደርጋል።
በጣም።
የተደበቀ ሚስጥር የለውም። ያንን ነገር ያሳያል ማለት ነው። እያመሰገንን ቀጣዩን ጉብኝታችን እናመሰግናለን።
እናመሰግናለን በጣም።
መልካም ጊዜ ይሁንልን።
እሺ።
እንግዲህ ያው አለፍ አለፍ እያልን እያየን ስለምንገኝ ፊት ለፊታችን የምንመለከተው ደግሞ የ unmanned vehicle እና manned የሆኑ vehicle ኦች ናቸው። ወይም ደግሞ በተለምዶ ድሮን ብለን የምንጠራቸው ድሮኖች እዚሁ ኢትዮጵያ ውስጥ የተሰሩ ናቸው። አንድ የ24 25 ዓመት አካባቢ የሚሆነው ብሩክ በቀለ የሚባል ልጅ ነው የሰራው። እሱ ማለት ነው የሰራት።
ሰላም፣ እንዴት ነህ?
እንዴት ነህ? ሰላም ነህ?
ደህና ነህ? ሰላም ነህ?
እነዚህን ድሮኖች እንግዲህ fixed wing ኖሯቸው ለሀገራችን ከፈለግን ለሲቪል ከፈለግን ለወታደራዊ አገልግሎት ልንጠቀማቸው የምንችል ናቸው። ይህንን አውሮፕላን ከተሳካልን እኔና ብሩክ ፈቃድ ካገኘን የመጀመሪያው በረራ ላይ ለማድረግ እንግዲህ እየተዘጋጀን ነው የምንገኘው። የእሱ የጭንቅላትና የጉልበትን የድካም ውጤቶቹ ናቸው። ብሩክ ደግሞ ያሳይሻል።
እዚህ ጋር የምትመለከቱት unmanned aerial vehicle ወይ ድሮን የምንላቸው ናቸው። አሁን ላይ ከመሬት የተወሰኑ ኪሎ ሜትሮችን ለቀው መብረር የሚችሉ፣ ስንፈልግ ለሲቪል፣ አስፈላጊ ሆኖ ሲገኝ ደግሞ ለወታደራዊ የሀገራት ክንድ የሚለካበት በ military purpose ማገልገል የሚችሉ፣ በጠቅላይ ሚኒስትራችን እንዲሁም በኬንያው ፕሬዚዳንት
ወታደራዊ ዶክተር ዊሊያም ሩቶ physically መጥተው በአካል አይተዋል፣ አድንቀዋል።
ተወዳጅነትን ያተረፈ unmanned aerial vehicle ነው። ከበስተጀርባችን የምናየው ደግሞ ራሴው ፓይለት ማድረገው ተስፍሽ እንዳለ ምናልባት ጸባዩ ጥሩ ነው፣ ለሱም ቦታ ፈልግለታለሁ።
ለጊዜው ግን አንድ ሰው ነው የሚይዘው።
ለጊዜው እኔ ብቻ የሚይዘው። በዚህ አይነት ለሱም ይሁን ቦታ ሳያሰራኝ አይቀርም። አሁን ላይ አውሮፕላን ለመነሳት የሚያስፈልጉ ነገሮችን ቅድመ ሁኔታዎችን አሟልቶ taxiing ኡን የመንደርደሩን ስራ ጨርሶ take off ለማድረግ የተለያዩ ትናንሽ እርዳታዎችን የሚጠብቅ አውሮፕላን ነው።
ስለዚህ በከፊልም ቢሆን ተጠናቋል።
ተጠናቋል።
ግን አንዳንድ እገዛዎችን ይፈልጋል። እሺ፣ ስለዚህ
ለምሳሌ የ safety case ኦች እነዛን ነው ማሟላት የሚኖርበት። ከዛ በተጨማሪም ደግሞ በሀገራችን ውስጥ በረራ ለማድረግ የበረራ ፍቃድም ያስፈልጋል።
ግዴታ ነው።
የፈለገው እውቀትና ክህሎት ቢኖረውም ደግሞ የሀገሪቱ ሕግ መቼም ቢሆን የሀገር ሉዓላዊነት የሀገር ሕግ መጠበቅ መቻል አለበት። በዛ መሰረት ሆኖ ስለሚሄድ ነገር ግን ብሩክ የ safety ጉዳዮችን እየጠበቀ የሚገኘው እንጂ በጉጉት በሀገራችን በራሷ አውሮፕላን እንግዲህ ከእሸት ቀጥሎ በረራ ለማድረግ እየሞከርን ነው የምንገኘው።
በጣም ጎበዝ፣ በርታ እንላለን።
አመሰግናለሁ።
እንግዲህ በሰፊው በፕሮግራማችን ላይ ከአንተ ጋር ቆይታ እናደርጋለን። የተለያዩ ክህሎት ያላቸው የፈጠራ ስራዎችን የሚሰሩ ወጣቶች ጋር ነው አሁን እንግዲህ ቆይታችንን ዞር ዞር እያለን እያደረግን ያለ ነው። ተመልካቻችን አብራችሁን ቆዩ። ፕሮግራማችን ይቀጥላል። ወደ ሌላ ቦታ ደግሞ እንሄዳለን እኛ።
አመሰግናለሁ ስለመጣችሁ።
እኛም እናመሰግናለን።
እንግዲህ አሁን ደግሞ እየተመለከትን የምንገኘው እጅግ በጣም ግሩም የሆኑ የቴክኖሎጂ ግኝቶችን፣ የፈጠራ ሂደቶችን፣ የተለያዩ ክህሎትን የምንመለከትበት ቦታ ላይ ነው። በቀጥታ የምንመለከተው ኢትዮጵያ በራሷ የሰራቻቸው ሮቦቶች በራሷ ቋንቋቸው እየተናገሩ ለራሷ ደግሞ ጥቅም መስጠት የሚያስችሉበትን ነው። ይህንን ማድረግ የተቻለው በ Artificial Intelligence Institute ውስጥ በሚገኙ ባለሙያዎች ከኢንስቲትዩቱ ጋር በሚደረጉ የተለያዩ ስራዎች ነው። ፊት ለፊታችን በሀበሻ ልብስ ለብሳ እየተንጎራደደች የምታያት ሰላም ትባላለች ስሟ።
ሰላም።
ሰላምታን ታቀርባለች። አሁን አማርኛን፣ አፋን ኦሮሞን፣ ትግርኛና ሶማልኛ ቋንቋዎችን መናገር ጀምራለች።
በጣም የሚገርም ነው።
ከ international ቋንቋ ደግሞ እንግሊዝኛን ማከላበታለች። የአምስት ቋንቋ ባለቤት ናት ሰላም።
Wow!
ያ ብቻ ሳይሆን እንቅፋቶችን፣ ግጭቶችን የመሳሰሉ ነገሮችን ደግሞ መለየት ትችላለች። ብትጠጋት እኔ አሁን አትጋጭም ከኔ ጋር ብትጠጋት። Hello there። መንገድ እባክህ ልቀቅልኝ ዘጋብኝ እያለች ያለች። እሺ ሰላም።
እንደምን ነሽ?
ሰላም ትናገራለች። ከዚህ በተጨማሪ ማለት ነው በአማርኛም በአፋን ኦሮሞም።
ትናገራለች።
እንኳን ደህና መጣችሁ።
ጀመረችው።
እኔ ሰላም እባላለሁ። ይህ የኢትዮጵያ ሳይንስና ስነ ጥበብ ቤተ መዘክር ነው።
እሺ።
አፍሪካውያን ብሎም ዓለምን በሰው ሰራሽ አስተውሎት ቴክኖሎጂ
ሰው ሰራሽ አስተውሎት የ artificial intelligence አቻ ትርጉም ይሆናል ብለን ይታመናል። ወይም የሰው ልጅ የማሰላሰል፣ የመገንዘብ ክህሎትን፣ ቋንቋን understand ማድረግ፣ ለችግሮች መፍትሄ መስጠት፣ መፍትሄ መሻትን መስጠትን ጭምር የተከተሉ እነዛን ቴክኖሎጂ ማሳየት የሚችል ነው።
የኢትዮጵያ Artificial Intelligence ኢንስቲትዩት፣ ኢትዮ ቴሌኮም እና የኢንፎርሜሽን መረብ ደህንነት አስተዳደር ምርትና አገልግሎታቸውን ያስተዋውቃሉ።
ስለዚህ Right ነው እስካለንበት ድረስ የተማረች ነው የምታየው።
ላይ መሰረታቸውን ያደረጉ ጀማሪ
እና የሺ ጭንቅላቷም ይንቀሳቀሳል እንደ ሰው ልጅ፣ ራሷን ችላ እጆቿ ምናምን ይንቀሳቀሳሉ። ሰላምታ ታቀርባለች። መንገድ ስንዘጋባት ወደ ኋላ ትመለሳለች።
ወደ ኋላ ትመለሳለች።
አማራጭ መንገድ አማራጮችን ትላለች። መቼም እኔ እና አንቺ እየሄድን ፊት ለፊት ከሰው ጋር አንጋጭም አይደለ? ሰው ቢጠጋሽ መራቅሽ አይቀርም። ሰላም ሊደስ ይባላል።
Wow!
ፈጣን ምላሽ ታገኛለች።
ያን ታደርጋለች። በዚህ ብቻ አላቆምም። ሮቦቶች በ Artificial Intelligence Institute ውስጥ በስፋት እየተሰራባቸው ይገኛል። ፊት ለፊት አንድ የሆነ ልብስ ለብሶ የሚንቀሳቀስ አንድ ሮቦት እያየሽ ነው አይደለ? የምን ልብስ ነው የመከላከያ ኃይላችን ልብስ ነው የለበሰው።
የወታደር ልብስ። መከላከያ፣
አዎ። ይሄ ሮቦት ደግሞ በሚገርም ሁኔታ 360 ዲግሪ እየዞረ ቪዲዮን ኦዲዮን ያለማቋረጥ 24 ሰዓት serve ማድረግ ያስችለዋል። ቻርጅ ብቻ ነው የሚደረገው። ምናልባት እኔና አንቺ ምግብ ሊያሰኘን ይችላል። ጉሮሯችን የሚያዝ ካደረገ ውሃ ማለታችን አይቀርም አይደለ?
በትክክል።
እነዛ ነገሮችን በሙሉ አያስቸገርም። እንግዲህ እነዚህ ልጆች ጋር አለ ቆይታ። ይሄ በሚገርም ሁኔታ እኔ ብጠጋው አሁን አይጋጭም። እሱ በተመሳሳይ
Sense
Sense ያደርጋል። እንደውም ሌላ አማራጭ መንገድ ይፈልጋል እንጂ ወዲያውኑ። አሁንም እየተከተሉ ሊዘጋበት እሞክራለሁ። ይዞራል። ልትሞክሪ ትችያለሽ።
ይኸው እዚህ ጋር።
ባለ ግርማ ሞገስ ነው። ፊት ለፊት በምትመለከችው ካሜራ አማካኝነት ነው።
ቁመት።
ስለዚህ በዚህ አማካኝነት ይሄ ሮቦት እየተንቀሳቀሰ ነው። አሁን ለማሳያ ተብሎ ነው እንግዲህ እግሩ እንደዚህ የሆነው እንጂ ልክ ወታደር ተራራ እንደሚወጣው ቁልቁለት እንደሚወርደው በሙሉ እሱም ተራራ ይወጣል፣ ቁልቁለት ይወርዳል።
ትክክለኛ
አይሽ ቦታ ሲያገኝ ቀጥታ እሱ ወደ ስራ ላይ ነው ያለው እና duty ላይ ነው ያለው። አሁን እሱ ያን እየተወጣ ነው ያለው። ምንድነው እዚህ ዋና ስራ አሁን የተሰጠው ቅኝት ነው የሚያደርገው። አካባቢ ላይ ያሉ ነገሮችን ያያል። ማየቱ ብቻ ሳይሆን እኛም እንድናይ ያስችለናል። ፊት ለፊት በምትመለከችው screen አማካኝነት robo security ማለት ነው። እንግዲህ እዚህ ጎብኚዎች እንዳየሽው አንዳንዶቹ ወታደራዊ ሰላምታ ይሰጡታል፣ ሰላም ይሉታል፣ አብሮት ፎቶ ይነሳሉ። አይዘናጋም። እሱ ግን ብልጥ ነው፣ ስራውን አይረሳም።
አይደለም? እውነት ነው።
እነዛ
አላማውን ያውቃል፣ እየሰራ ነው ማለት ነው።
በትክክል። አሁንም መንገድ ሲዘጉበት እያለ የቅኝት ስራውን ነው የሚሰራው። በቀጣይ በተሻለ ቁመና ደግሞ ይሆንና ለመከላከያ ኃይላችን ተጨማሪ አቅም ይፈጥራል። ለተመልካቾች ግን አንድ ቴክኖሎጂ ብናሳያቸው ደስ ይለኛል።
ደስ ይለኛል። እሺ።
Smart city የሚባለው ፕሮጀክት ነው የምወስዳችሁ።
እዚሁ አካባቢ ነው ያለው።
እዚሁ ፊት ለፊት ነው የምንመለከተው። ይሄ ደግሞ እንግዲህ ሮቦት ብናሰማራ፣ ወታደር አድርገን ብናሰማራቸው፣ ከዛ በተጨማሪ ግን የሰው ልጅ እንቅስቃሴ የሌለባቸው ያለባቸው አካባቢዎች ላይ ህይወት ሰላም መሆን መቻል አለበት። ያንን የሚያሳየን የ smart city ፕሮጀክት ነው።
እዚህ ፊት ለፊት የምትመለከችው እኔና አንቺን ጨምሮ በተጨማሪ የ artificial intelligence ቴክኖሎጂ የሚጠቀሙ ካሜራዎችን አማካኝነት እየተያዘ የሚገኘው ፊት ለፊት የምትመለከችው ካሜራ ነው። ይሄ ካሜራ የሚያሳየን የሚያደርገው
እዛ ጋር ያለው ምስል እዚህ ጋር
በትክክል እኔና አንቺን we are here፣ ካሜራውም እዛው አለ። በተጨማሪ ግን ይወስደናል ማለት ነው። እሱ ይሄ የኔን ፊት ይለያል። ከዚህ በፊት ያለው image ም ስላለው train ም ስለተደረገ እንግዲህ ያችን ፊት ዛሬ ነው እያገኘ ያለው። በቀጣይ ሌላ ቦታ ላይ ቢያገኘሽ በዚህ ሰዓት፣ በዚህ ቀን፣ እዚህ ቦታ ላይ አግኝቻት ነበረ በማለት በቀጥታ ያንቺን image በትክክል ከአንቺ ጋር ተመሳሳይ ፊት የምንሰጠው ከሌላው ፊት ጋር መለየት ይችላል።
recognize ያደርጋል ማለት ነው።
የኔን ፊት ከኔ image ጋር ይለያል። እዚህ ጋር የምናገኘው ምንድነው እንግዲህ የ face recognition እና የ license plate recognition ኦችን ይሰራል። ማለት የሰውን የፊት ገጽታ የመኪኖችን ሰሌዳ በመለየት ወንጀለኛን ወይም ተጠርጣሪን ጭምር መለየት የሚያስችል ቴክኖሎጂ ነው። አዲስ አበባ የአፍሪካ ዋና መዲና ናት እንደምታውቂው። አንዳንድ ቦታ ላይ ዝርፊያው፣ ውንብድናው እየከፋ መኪኖች ከነነፍሳቸው እየጠፉ ነው ያሉት። እነዛ መኪኖች ለምን ጠፍተው ይቀራሉ? ካሉበት ለምን አይያዙ?
ትክክል። ያው የኔን ፎቶ አየሁት አሁን እዛ ጋር recognize ለማድረግ እየሞከረ
በፊት ላይ እንቅስቃሴ ይወስዳል። ማንኛውንም ሰው በትጋት ያለማቋረጥ ይለያል። ያለማቋረጥ ነው የሚሰራው። ይሄ እንግዲህ ከተማችንን smart ለማድረግ ያገለግላል። ዓለም አቀፍ ተሞክሮም አለው። እንደነ ሲንጋፖር፣ እነ ቻይና፣ ዱባይ፣ አቡዳቢ የመሳሰሉ ከተሞች ደግሞ ከተሞቻቸውን በእነዚህ ካሜራዎች interwoven ወይም የተሳሰሩ በማድረጋቸው ምክንያት የተሻለ እንዲሆን አድርገዋል የሚለው ማየት እንችላለን።
እንዳልከውም ህይወታችንን የሚያቀል ነገር ነው። ከተለያዩ አቅጣጫ ግን ትንሽ የሚያስፈልገው በተለያየ ቦታ እንደዚህ አይነት ካሜራዎች መገጠም መቻል አለባቸው ማለት
አሁን በአዲስ አበባችን ዋና ዋና መንገዶች ላይ ሙሉ ለሙሉ ተተክለዋል። ለምሳሌ ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ተነስተን ወደ አፍሪካ ህብረት እንግዶችን ይዘን move እናደርግ ብንል they have to be in safe hands next to God ማለት ነው።
በትክክል አዎ።
ከዛ ቀጥሎ ደግሞ ወደ ዋና ዋና መንገዶችን የ4 ኪሎን 6 ኪሎ መንገድ ይዘን የምንቀጥል ብንል እነሱን በካሜራ እይታ ውስጥ መሆን መቻል አለባቸው፣ ሆነዋል። አሁን እያወራን የሚሆን ሙያተኞቻችን የአዲስ አበባን መንገዶች በሙሉ በእነዚህ ካሜራዎች እያስተሳሰሩ ነው የሚገኙት። ያለማቋረጥ ሙሉ ለሙሉ ከተማዋን safe and smart እናደርጋታለን። በትክክለኛ መንገድ ላይ የምንገኘው ማለት ነው።
በጣም ደስ የሚል ነገር ነው። እሺ፣ ቀጥሎ ወዴት ነው?
ከዚህ ቀጥሎ ስለ natural language processing ብታዩ ለተመልካቾች ጥሩ እድል ይፈጥራል። ይህ የ natural language processing የምንለው ደግሞ የተፈጥሮ ቋንቋን ለማሽን ማስተማር ማለት ነው። ለማሽኖች ካስተማርን በኋላስ ነው ቀጣዩ ጥያቄ። ለምን ስለሚያገለግል ነው የምናስተምረው? እነዛን ለማየት እነዚህ አራት የማሳያ መስኮቶች ላይ ደግሞ የምትመለከቷቸው በተለያየ ዘርፍ ላይ የእኛን ቋንቋ ከመለየት እስከ መጻፍ እስከ መተርጎም ድረስ ያሉት ነገሮች የሚወስዱ ናቸው። የመጀመሪያው ላይ የ artificial intelligence based የሆነ speaker identifier ነው። ቋንቋን ይለያል። በተለይ ቋንቋን በመለየቱ ምክንያት እኔ የምናገረው ቋንቋ አማርኛ ነው አሁን እያወራን ያለ ነው። ወደ ጥሪ ማዕከል ያላቸው ተቋማት ላይ ከሄደ ግን መጀመሪያ የሚያደርገው system ኡ ምንድነው? ለአማርኛ አንድን ይጫኑ፣ ለአፋን ኦሮሞ ሁለትን ይጫኑ፣ ለእንግሊዝኛ ሶስትን ይጫኑ ያለ ቁጥሮችን እና ቋንቋን በትስስር አድርጎ ይቀጥላል። አሁን ግን እኔ ያን ሁሉ መጠበቅ የለብኝም። አማርኛ አይደል እያወራሁ ያለሁት፣ የሌሎች ቋንቋዎች ላይ ምንም ጊዜ ማባከን የለብኝም ለማምጣት። ስለዚህ ቀጥታ automatically ቋንቋ ለይቶ አማርኛ service የሚሰጥ ሰው ጋር assign ያደርግልኛል ማለት ነው። ጊዜን፣ ወጪን፣ እንግልትን፣ የአገልግሎት እርካታን ይፈጥርልናል። እሱ modern እየሆነ ይሄዳል ማለት እሱ ነው። እዚህ ጋር የምትመለከቸው ደግሞ identifier speaker ኡን ደግሞ identify ያደርጋል። ተናጋሪ ሰው ማን ነው? ለምሳሌ አንድ የአሸባሪ አባል ቢሆን እሱ የሚናገረው ነገር እንደምታውቂው በሽብር ስራ ላይ የሚገኙ ሰዎች ሲሞቻቸውን ይቀያይራሉ፣ ስልኮቻቸውን ይቀያይራሉ፣ ቦታ ይቀያይራሉ። በጣም አስቸጋሪ ነው። በዚህ ቴክኖሎጂ አማካኝነት ግን ተናጋሪው ማን ነው ማለት ብቻ ሳይሆን የት ሆኖ ተናገረው፣ ስንት ሰዓትም ተናገረው ጭምር ይለይልናል። በቀላሉ የህግን የበላይነት እናስከብርና እኔም አንቺም ተመልካቾችም አገር ደህና ሁሉም ጤና እንላለን ማለት ነው።
በትክክል። ስለዚህ ድምጻችንን ብቻ መስማት ነው የሚጠበቅበት።
ትክክል። እዚህ ማሳይሽ ደግሞ እንግዲህ መቼም ትላልቅ ጉባኤዎችን የመሳተፍ እድል ይኖረናል፣ እንሰማለንም። የተከበረው የህዝብ ተወካዮች ምክር ቤት የሚያደርጋቸው ስብሰባዎች ረዣዥም ናቸው። የተቋማት ስብሰባዎችም ደግሞ እንደዛው ቃለ ጉባኤዎች ሲያዙ እንሰማለን በተለምዶ። እዛ ቦታ ላይ minute ወይም ቃለ ጉባኤ የሚይዘው ሰው ፍጥነቱ ሀሳብ የሚረዳበት concise አድርጎ የሚይዝበት፣ አንዳንድ ቦታ ላይ ደግሞ ቃል በቃል መያዝ ብቻ አድካሚ ነው። ያንን ነገር ሰው እንደተናገረ ወዲያውኑ ለምን በጽሁፍ መልኩ አናገኘውም ነው ጥያቄ። እኔ መጽሐፍ ለመጻፍ ፍላጎት ሊኖረኝ ይችላል። ለመጻፍ ግን ጊዜ ላጣ እችላለሁ። ስለዚህ ቁጭ ብዬ ወረቀትና ብዕር አገናኝቼ ለመክተብ ጊዜ ካጣሁኝ እየተናገርኩ የተናገርኩትን ጽሁፍ ሆኖ እንዳገኘው እፈልጋለሁ። ይህን ሁሉ realize ማድረግ የሚያስችል ቴክኖሎጂ ነው። እሱ አጠቃላይ አውቶማቲክ ስፒች ትራንስክሪፕሽን ይባላል። Still በ natural language processing ስር የሚገኝ የሳይንስ አንደኛው ከ AI ውስጥ ከሚሰሩ ስራዎች እሱ የሚያሳየው። ከዛ በተጨማሪ ምናልባት test ማድረግ እንችላለን። አንድ አጠር ያለ አረፍተ ነገር ብንናገር የተናገርኩትን as live ትራንስክራይብ ሲያደርገው ማየት እንችላለን።
እስቲ እንየው።
ለተመልካቾችን ፋታ እንዲሰጣቸው ሞክረው።
በትክክል።
እዚህ እንደምትመለከችው የተለያዩ ኦፕሽኖች አሉ። ለምሳሌ start አለው፣ stop አለው፣ ትራንስክራይብ የሚል አለው። Start ስንል እኔ ለመቅረጽ የሞከርኩትን የጀመርኩትን የመጀመሪያውን ሙከራዬን ነው የማየው። ተመልካቾች ከ screen ኑ ላይ ፊት ለፊት እንደሚመለከቱት እንዳየሽው ይሄ ቁጥር መቁጠር ሲጀምር የመጀመሪያውን ቃል ልናገር ወይም ልትናገሪ ትችያለሽ፣ ምረጭ።
እሺ፣ እኔ ልናገር።
እሺ፣ መቁጠር ሲጀምር start ስንለው።
እሺ ተመልካቾቻችን፣ አሁን የምትመለከቱት ናሁ ቴሌቪዥን ነው። ከፕሮግራሞቹ ጋር ጽዮን ከበደ ነኝ። አጠገቤ ደግሞ የሚገኘው አቶ ተስፋዬ ነው። አብራችሁ ቆዩ።
እንግዲህ አሁን የድምፅ ግብአታችንን ሰጥተናል።
እሺ።
መናገር የፈለግነውን ነገር ተናገርን፣ ግን በጽሁፍ መልኩ ማግኘት መቻል አለብን።
አለብን ግዴታ።
እሱን ለማድረግ we have to give him order፣ ትራንስክራይብ ማለት መቻል ይኖርብናል። ትራንስክራይብ ስንለው አሁን እያየን የምንገኘው live የሆነውን ቦታው ላይ በትክክል dashboard ኡን እያየን ነው የምንገኘው። ትራንስክራይብ ስላልነው ትራንስክራይቢንግ እያለ ነው የሚገኘው። እነዚህ አይነት system ኦች ምንድን ነው የሚያደርጉት? በአጠቃላይ በንግግር ወይም በድምፅ የሚገኙ data ዎችን recognize አድርጎ ቋንቋውን ለይቶ፣ ለምሳሌ ተመልካቾቻችን ብለሻል፣ ተን ማወቅ አለበት ፊደሏን ራሱ። ቀጥሎ የምትመጣውን ፊደል እያንዳንዷን ማወቅ አለበት። ካወቀ በኋላ በዛ መሰረት ተከታትሎ ማውጣት አለበት። ማንበብ ትችያለሽ፣ ቀደም ሲል የተናገርሽው።
አዎ፣ ተመልካቾቻችን አሁን የምትመለከቱት ናሁ ቴሌቪዥን ነው።
ይቀጥላል።
ናሁ ቴሌቪዥን ነው። ከፕሮግራሞቹ ጋር ጽዮን ከበደ፣ አጠገቤ ደግሞ የሚገኘው አቶ ተስፋዬ ነው። አብራችን ቆዩ። በትክክል የተናገርኩትን ቃል በቃል
አንዳንድ የፊደል ግድፈቶች ለምሳሌ ቆዩ ለሚለው ቆይ ብሎ ነው የጻፈው። ምንድነው ይሄ system አሁን ወደ 85% active ነው። ከዚህ ቀጥሎ ግን ለምሳሌ መስተካከል የሚገባቸው ነገሮች ሊኖሩ ይችላሉ። አሁን አንቺ የተናገርሽው በትክክል ለሰው address መደረግ ያለበትን ሰዋሰውን የጠበቀ ነገር ይሁን እንጂ ስህተቶች ቢኖሩት፣ taboo words ተጠቅመሽ ቢሆን፣ የሰውን ስሜት ሊነካ የሚችል ስብዕና የሚያንቋሽሽ ነገር ቢሆን ያስቀራል። ያን ማሟላት ስላለበት ለዛ ነው 100% ላይ አልደረሰም የምንለው። ይህንን በጣም ግሩም የሆነ ቴክኖሎጂ ደግሞ በቅርቡ ለሀገራችን እናበረክታለን። Still Artificial Intelligence Institute ውስጥ ነው ያለነው። ቀጥለን የምንመለከተው ደግሞ OCR የሚባል ቴክኖሎጂ እናያለን። ይህ የ OCR ቴክኖሎጂ ደግሞ Ethiopic የሆነው ወይም የሀገራችን የኢትዮጵያን ቀደምት የጽሁፍ ሀብቶችን እስካሁን እንግዲህ በንግግር አይደል የቆየ ነው። ጽሁፎቹን ራሱ ደግሞ ለምን አንቀይራቸውም? ሳይንስ ገደብ የለውም ማለት ነው።
ገደብ የለውም።
ስለዚህ እንደተመለከትሽው እዚህ ቦታ ደግሞ የምናየው ለምሳሌ ሀገራችን የታሪክ መጽሐፎቿ እጅግ በጣም የሚገርሙ ናቸው።
እያየን ነው።
ሃይማኖታዊም አሉ። መጽሐፍ ቅዱስን፣ ቅዱስ ቁርአንን፣ የታሪክ የእነ ፍትሐ ነገስትን የመሳሰሉ የነገስታት ታሪክን እናያለን። እንዲሁም ደግሞ የትምህርት የቀደምት ኪነ ህንፃዎቻችን እንዴት ታነጹ ብንል የኛው መጽሐፎች አሉናል። መድኃኒቶቻችን እንዴት ነበር የሚቀመሙት? ባህል መድኃኒት ሲባል እንሰማለን። አጠቃላይ አገር በቀል የሆኑ እውቀቶቻችን አንድ preserve መያዝ መቻል አለባቸው። ሁለት ደግሞ usable ለመሆን editable ም readable ም ሆነው እንዲቀመጡ ለማስቻል ነው። እንደ አብነት አንድ የብራና መጽሐፍ አንስተን እኛ ግን ውይይታችንን መቀጠል እንችላለን። ያን የብራና መጽሐፍ ላይ የምንመለከተው አንደኛ ብራናውን ማንበብ ብፈልግ እኔ መጽሐፉ it has to be accessible አይደል ለእኔ። ብራና ያለው ሰውም ደግሞ መፍቀድ መቻል አለበት። ቀጥዬም ደግሞ እሱን ማንበብ እንዳነብ ፈቃድ ካለው በኋላ አንብቤ እስከምጨርስ አንቺ መጠበቅ አለብሽ። ሌሎችም እንደዛው በየተራ ያን መጽሐፍ የሚፈልጉ ሰዎች 1000 ሰዎች ብናደርጋቸው ለምሳሌያችን እንደሚችል እንችላለን ነው።
ትክክል።
1000 ሰዎች አንድን ብራና አንብበው ለመጨረስ የሚፈጀውን ጊዜ እንግዲህ አስቢ። ነገር ግን እኩል እንዲጀምሩ እናስችላለን ነው እኛ እያልን ያለነው።
እንዴት?
ጥያቄው እሱ ነው። ስለዚህ ያንን hard copy መጽሐፍ መጀመሪያ image እናደርገዋለን። Image ከሆነ በኋላ ወደዚህ system upload እናደርገዋለን። Upload ተደርጎ ካለቀ በኋላ ወደ text ራሱ ይቀይርልናል። ፈቃድ ካለን፣ authorized ከሆን፣ ኃላፊነቱን ከተጣለብንና ለምሳሌ መታረም የሚገባው መጽሐፎች ናቸው ተብሎ ቢታሰቡ እንዲታረሙ፣ ነገር ግን በልዩ ጥንቃቄ ሙያውንም የዛ ውስጥ ያለ መጽሐፍ ይዘት እንዳይዛባ ማለት በዲሲፕሊን መሰረት እንዲታረም አስፈላጊ ነው ከተገኘ editable format ይሰጠናል። ለእኔና አንቺ ግን እንድናነብ ስለሆነ ፍላጎታችን ለማንበብ ብቻ እንድንለው ያደርጋል። አሁን የአማርኛ፣ ትግርኛ፣ ግዕዝን፣ ጉራግኛ ቋንቋዎችን ወደዚህ መቀየር እንችላለን። ለአብነት እንዲመቻችሁ አንድ ከቀደሙ መጽሐፎቻችን ምክንያት ምሳሌ የግዕዝን ጽሑፍ ብንወስድ እንችላለን። Upload አድርገን እንዴት እንደምናሳይ ባልደረባዬ እያገዘን ለተመልካቾች እናሳያለን ማለት ነው።
ደስ ይለናል። እንግዲህ ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። የምንገኘው ሳይንስ ሙዚየም ውስጥ ነው። ከአቶ ተስፋዬ ጋር ቆይታዬን እያደረግን ነው። አብራችሁን ቆዩ፣ የትም እንዳትሄዱ፣ ተመልሰን እንገናኛለን።
አሁን browse እያለን ያለ ነው። Browse ስናደርግ ማስገባት የምንፈልገውን data አለ። ለምሳሌ እዚህ ካሉ ከተመረጡት ፋይሎች መካከል እኔ ይሄንን መረጥኩኝ፣ ግዕዝ የሚለውን መረጥኩኝ ለምሳሌ። ከዛ open እለዋለሁ። በቀጥታ መቀየር መቻል አለበት።
Optical character recognition ወይም OCR ብለነዋል። በዛ መሰረት የተቀየረው ነው። ከፍ ሳደርገው ይኸው ቀጥሎ ያለው ከምስሉ የተቀየረው ጽሁፍ ነው ይለናል። አስፈላጊ ከሆነ ምስሉ ላይ ያለው ልደን ማንበብ እንችላለን። የዚህ የምትሞክሪ ከሆነ ብታነቢው ደስ ይለኛል።
አይ፣ ብዙም አለ እንዳላበላሸው።
ስለዚህ በትክክል እዛ ላይ ያሉትን ጽሁፎችን ሙሉ ለሙሉ 10ኛው ቁጥር ላይ ያለው ወይ ቤለኒ እያለ ይቀጥላል እንዳለ እዚህ ውስጥ እዛ እንደ sample ከተወሰደው መጽሐፍ ላይ ያሉትን ወደ ጽሁፍ ቀይሮልኛል። እዚህ ጋር click ማድረግ ለምሳሌ እችላለሁ። Click ማድረግ እችላለሁ። እዚህ ጋር መጨመር መቀነስ የሚያስፈልጉት ያ authorization ወይም ፈቃድ ከተሰጠኝ ግን እችላለሁ ማለት ነው።
Edit መደረግ ይችላል ማለት ነው።
አስፈላጊ ሆኖ ከተገኘና right ካለኝ፣ edit ለማድረግ ፈቃድ ካለኝ ወይም ኃላፊነቱ እኔ ጋር የተጣለ ከሆነ ማለት ነው እንጂ ስለፈለግኩ ብቻ እየሰረዝኩ እየደለዝኩ እንቁ የሆኑ የሀገር ሀብቶች እንዲጠፉ አንፈቅድም ማለት ነው። አንቺም እኔም ተመልካቾችም አንፈቅድም። ያንን ነው የምናደርገው። ጉብኝታችን ከመጨረሳችን በፊት የተወሰነ የጤና ዘርፍ እንደምናሳያችሁና እናጠናቅቃለን።
ደስ ይለናል፣ ደስ ይለናል። እንግዲህ አሁን ሶስት ነገሮችን እዚህ ጋር አይተን መተናል። አሁን ደግሞ ወደ ጤናው ነው የምንሄደው ብለሃል።
እንግዲህ ከርቀት ከምትመለከችው የመጀመሪያ ማሳያ ጀምሮ ሙሉ ለሙሉ እዚህ የምናያቸው የጤናውን ዘርፍ ነው የሚያሳዩት። እነዛን ጠቅለል አድርጎ የሚያሳይ ግን ኢትዮ ቴሌሄልዝ የሚባል system ን እዚህ ለተመልካቾች እናሳያቸውና ጉብኝታችንን በዛው እናሳርጋለን ማለት ነው።
እሺ፣ ምንድን ነው ጥቅሙ?
ይሄ ኢትዮ ቴሌሄልዝ ማለት ምናባዊ ሆስፒታል ልንለው እንችላለን። ምንድነው? ከዚህ በፊት በተለመደው አሰራር ታካሚዎች ወደ ጤና ተቋም ይሄዳሉ። እኔም አንቺን ብንታመም ቀድመን የምንሄደው ወደ ጤና ተቋም ነው አይደል? አሁን ግን ጤና ተቋሙ ለእኛ እንዲቀርብ ማድረግ ማለት ነው። ወደ ታመመው ሰው ጠጋ እንዴት ነው ጥያቄ። እሱን ለማድረግ የኢትዮ ቴሌሄልዝ system በዋናነት በሶስት የተለያዩ platform ኦች ተዘጋጅቷል። መጀመሪያ ይሄ የተዘጋጀ system በቅርብ ለሚገኙ ጤና ጣቢያዎች deploy ከተደረገ ጤና ጣቢያው ላይ የሚሄዱ ሰዎች እዛው አገልግሎቱን እንዲያገኙት ያስችላል። በተለይ ሪፈራል ሆስፒታል፣ ቁጥራቸው ጥቂት የሆኑ specialist እና sub specialist የሆኑ ሐኪሞቻችን በከተሞች አካባቢ ተከማችተው የሚገኙ እነዚህ ሐኪሞችን ገጠራማ አካባቢ የሚገኝ ወገናችን ደግሞ እኩል fairly መጠቀም እንዲችልበት እድል ይፈጥርለታል። ለአንቺ ለምሳሌ በምዕራብ ኢትዮጵያ ሩቅ ቦታ ማን ነው? ወደ ጋምቤላ አካባቢ ሊሆን ይችላል።
እሺ፣ ሀመር።
በጣም ጥሩ። ወደ ደቡብ ከሄድን ሀመርን ወስደናል።
Sorry።
አዎ፣ ችግር የለም። ወደ ምዕራብ ከሄድን ጋምቤላን፣ ወደ ምስራቅ ብንሄድ ጎዴን፣ ጅጅጋን፣ ወደ ሰሜን ወደ ጎንደር፣ መቀሌ የመሳሰሉትን ልንጠራ እንችላለን። እዛ ያሉ ሰዎች አዲስ አበባ የሚገኝ specialized ሆስፒታልን መገልገል መቻል አለባቸው። እንዴት ከተባለ ለምሳሌ አንቺ የጠራሽውን ሀመሮችን ብናነሳ ከሀመር ለተጨማሪ ሕክምና refer ተጽፎላቸው አዲስ አበባ ቢመጡ አዲስ አበባ ለመምጣት ከሀመር አዲስ አበባ travel ማድረግ አለባቸው በመኪና፣ በአውሮፕላን። ከዛስ አዲስ አበባ ማወቅ አለባቸው። የሚያርፉበት ቦታ ያስፈልጋቸዋል። የታመሙ ከሆነ ደግሞ አስታማሚም ሊያስፈልጋቸው ነው። ገንዘብ አለ። ጊዜው በሄደ ቁጥር ደግሞ ህመሙም ጊዜ እያገኘ እየገዛ ሄድና እያሸነፋቸው ሊሄድ ይችላል። አይበለውና ህይወታቸውን ሊያጡ ይችላሉ። እድል ከቀናቸው ሐኪሙን አግኝተውም ይታከማሉ። ካልሆነስ ያንን ሐኪም ለማግኘት እነሱ refer ተጽፎላቸው ከሀመር እንደመጡት ሁሉ ከድሬዳዋ ያለውም ከጅማ ያለውም ከየትም ያለው ደግሞ እየመጣ እዚሁ ተመሳሳይ ወረፋ ይይዛል። ስለዚህ ሁሉም ወረፋ ሳይዙ በያሉበት ሆነው ግን እዚህ ያለውን specialist ሐኪም ማግኘት እንዲችሉ ነው ዋና ሀሳቡ ማለት ነው።
በዚህ System ምክንያት ማለት ነው።
አዎ። ሁለተኛ chatbot ም ስላለው ቀድሞ የሐኪሞችን እውቀትና ክህሎትን train ስለተደረገ ይሄ ሞዴል እንደ ሐኪሙ ሆኖ እነሱን የሚጠይቁትን ጥያቄ እሱም እየጠየቀም እየመለሰም እየጠየቁት እየመለሰም ጭምር ልክ እንደ ሐኪም dialogue እየፈጠሩ ሊወያዩበት የሚችል platform ደግሞ በ bot ተዘጋጅቶለታል። ወይም የውይይት መለዋወጫ bot ይባላል። እንደ ሮቦት ነው የሚያገለግል።
ስለዚህ በሚችሉበት ቋንቋ ነው እንደዛ የተደረገው ነው። የተወሰኑ ቋንቋዎች ናቸው አሁን ያሉት።
በሚችሉት ቋንቋ መሰረት እንዲያስተናግዳቸው በብዛት ሕክምናን አሁን የእንግሊዝኛ ቋንቋን ተጠቅሞ መድኃኒቶችን ሲጽፉም prescription ም እናያለን። ሕክምናው ከውጭም ከሀገር ውስጥም የተሳሰረ ስለሆነ ማለት ነው ያንን መጠቀም ይችላሉ ማለት ነው። ወይም ደግሞ ሐኪሞች የሚገለገሉባቸውን ቋንቋዎችን በሕክምና ባለሙያዎች የሚታገዙ ከሆነ ከያሉበት ጤና ጣቢያ ሀመር ያሉት አሁን ሀመር ከሚገኝ ጤና ጣቢያ ሂደው አዲስ አበባ የሚገኘውን ጥቁር አንበሳ ሪፈራል ሆስፒታል እንዲጠቀሙ እዛ ያለውን ሆስፒታል እንዲያገኙ ነው። እዚህ ጋር ግን ለምሳሌ ምርመራዎች ሊኖሩ ይችላሉ። እነሱም አይዘናጉም። እንደ አብነት አሁን የቆዳ ሕክምና ብናይ መጀመሪያ ሐኪሙ ቆዳውን መመልከቱ አይቀርም። ቀጥሎ ደግሞ ለተሻለ እይታ የሚጠቀማቸው tool ኦች ይኖራሉ፣ የሕክምና ሳይንሱ የሚያዘው ማለት ነው። በዚህ system ም እስኪ ፎቶግራፍ አንስተህ ላክልኝ ሊለው ይችላል ሐኪሙ። እዛው ሀመር እንደሆነ ከሰፈሩ ከቀዬው ሳይፈናቀል ሳይርቅ ማለት ነው እየላከለት ምን እያለ መድኃኒቱ እዛው አቅራቢያ የሚገኙ ከሆነ ሊያዝለት ይችላል። የሚላክ ከሆነም ያለበት modality አማራጭ ያሳየዋል። እሱ ብቻ ሳይሆን ሶስተኛው አማራጭ ደግሞ ምናልባት ሐኪሙን እያየሁት ነው እኔ መታከም የምፈልገው ካለ እዛ ቦታው ላይ ሆኖ ካለበት thanks to connectivity የሚኖረውን የኢንተርኔትና ሌሎች መሰረተ ልማቶችን ተጠቅሞ ሐኪሙን እሱም ሀመር ሐኪሙም አዲስ ሆኖ እየተወያዩ live ደግሞ እንዲያወሩ ያደርጋል። በዛ side የሐኪሙን ጊዜን ይቆጥብለታል። የታማሚውን ደግሞ ጊዜውንም ገንዘቡንም ጉልበቱንም እየቀነሰለት ይሄዳል። ያ ሲሆን የበለጠ ተጠቃሚ ማድረግ ይችላል የሚለው ነው የሚያሳየው። ያው በፍጥነት እየጎበኘን ስላለን ነው።
እሺ፣ እናመሰግናለን።
ይሄንን ነው የምናየው ማለት ነው።
እሺ።
ከዚህ በኋላ የሚኖረው ደግሞ የኢትዮ ቴሌኮም ዞን ነው የምንቀጥለው ወደዚህ። የተለያዩ service ኦችን ያሳየናል። ለምሳሌ smart mining የተመለከተ፣ smart trafficking፣ smart education፣ smart home ድረስ ያሉትን በጣም የሚገራርሙ የተቀናጡ ህይወት መስለው የሚታዩ ግን ለእኛ እጅግ መሰረታዊ የሆኑ system ኦችን የሚያሳየን። አሁን የማዕድን ሀብትን ለማምረት የግድ የሰው ህይወት መጥፋት የለበትም፣ መድከም የለበትም። ስለዚህ ማዕድናትን የምናወጣው ደግሞ መልሰን ራሳችን ለመጠቀም ነው። አንዳንዴ ደግሞ ማዕድን ቦታዎች ላይ ያሉ አገልግሎቶችን ደግሞ ስንመለከት ማዕድን አውጪዎችም ደግሞ ማዕድናቱ ምን ያህል በጥንቃቄ ይዘው ላወጡለት አካል ያስረክባሉ የሚያህል ይህን ሁሉ ለማድረግ የኢትዮ ቴሌኮም የ 5G network connectivity ለሁሉም ፍቱን መላ ሆኖ ነው እያገለገለ የሚገኘው። የተወሰኑትን አለፍ አለፍ ብለን እናይና ከእነሱም ሰው እንጨምርና ደግሞ ያሳየናል ማለት ነው።
ደስ ይለኛል። ይቀጥላል። እሺ።
እንግዲህ ጽዮን፣ እስካሁን ድረስ የነበረን በ artificial intelligence museum ውስጥ የነበረን ቆይታ ከብዙ በጥቂቱ ይህንን ይመስላል። ያው ጊዜ በፈቀደልን መጠን ነው ተዘዋውረን ያየነው። ወደፊት ደግሞ የምንመለከተው የኢትዮ ቴሌኮምን የሙዚየም corner ነው። እነሱም ደግሞ እንደዚህ ይቀበሏችሁና እዛ ውስጥ ያሉ ዋና ዋና ነገሮች የአገልግሎቱን የተለያዩ የቴክኖሎጂ አማራጮችን በሙሉ ያሳያቸዋል። ከዛም ቀጥሎ ኢንሳን ሌሎችን እያየን መልሰን ደግሞ በ rooftop እንገናኛለን ማለት ነው።
እሺ።
ይህን ይመስላል።
አመሰግናለሁ። ተመልሰን እንገናኛለን። እሺ። ተመልካቾቻችን፣ ፕሮግራማችን አሁንም እየቀጠለ ነው። አሁን ደግሞ ከሌላ ባለሙያ ጋር ቆይታ አደርጋለሁ። በደንብ ያሳየኛል። መሳይ አይደል?
መሳይ ይባላል።
እሺ፣ አሁን ከኋላ የምመለከተው smart traffic ነው አይደል?
ትክክል።
እስቲ በደንብ አብራራልን ለተመልካቾቻችን።
እናመሰግናለን ከኛ ጋር ለመሆን ወደዚህ ስለመጣችሁ።
እኛም እናመሰግናለን።
እንግዲህ ቀደም ሲል ከ AI ጋር ነበር ቆይታችሁ የነበረው። አሁን ወደ ኢትዮ ቴሌኮም ዞን ነው የመጣችሁት ማለት ነው። እንደው ለመጀመር ያህል ኢትዮ ቴሌኮም ለ128 ዓመታት ህዝባችንን በኩራት ሲያገለግል የነበረ፣ ህዝቦቻችንን አገራችንን ከቀረው ዓለም ጋር ሲያገናኝ የነበረ፣ መሰረታዊነት connectivity ን መሰረት አድርጎ ሲሰራ የነበረ ተቋም ነው። አሁን ላይ ግን ያው ጊዜው የሚፈልገው ወይም ደግሞ እየሄድንበት ያለውን digitalization ን መሰረት አድርጎ ዲጂታል ኢትዮጵያን ራዕይ እውን ለማድረግ የሚያስፈልጉ የ digital solution provider ለመሆን እየሰራ የሚገኝ ተቋም ነው ማለት ነው። ስለዚህ እዚህ ሙዚየማችን ላይ ለማሳየት እየሞከርን ያለ ነው digital solution ኦችን ነው። ከ normal connectivity ባለፈ ለየሴክተሩ እንደዚሁም ደግሞ የሰዎችን ህይወት ሊያቀሉ የሚችሉ digital solution ኦችን እያሰጠን ነው የምንገኘው። እንዳልሽው ይሄ መጀመሪያው ቀደም ሲል ምናልባት ያው አለፍ አለፍ እያለን ስለምናያቸው ነው። ከ smart mining ይጀምራል የኛ booth፣ ግን እዚህኛው ላይ more focus እንድናደርግ ይሄ smart traffic ይባላል። Smart traffic እንግዲህ እንደምናየው smart የሆነ ቴክኖሎጂ ነው ማለት ነው። በዋነኛነት የ 5G ቴክኖሎጂን መሰረት አድርጎ የሚሰራ፣ ከዚህ በፊት ስንጠቀምባቸው ከነበሩት የ traffic management system ኦች፣ ባህላዊ ከሆኑት traffic management system ኦች በተለየ መልኩ smart በሆነ መልኩ የትራፊክ ፍሰትን ለማሳለጥ እንደዚሁም ወንጀሎችን ለመከላከል፣ የትራፊክ ጥሰቶችን ለመከላከል የሚያስችሉ solution ኦችን የያዘ፣ በ AI የበለጸጉ ካሜራዎች የተገጠሙለት solution ነው ማለት ነው። እንግዲህ ቀደም ሲል እንደምናውቀው ትራፊክ ፍሰቶች ቁጥጥር የሚደረገው static በሆኑ ወይም ደግሞ ቋሚ የሆኑ ሰዓቶች በሚገጠሙላቸው የ lighting system ኦች ነው። ቀይ ሲበራ በስንት ሰዓት ይበራል የሚለው ይታወቃል። ስለዚህ የሆኑ ቦታ ላይ ብዙ መኪና ቆሞ ሊሆን ይችል ይሆናል። አንድ መኪና ቆሞም ሰዓቱ ይበራል ማለት ነው። እዚህኛው ላይ ግን ፍሰቱ ምን ይመስላል የሚለውን ነገር እየተመለከተ እያየ ፍሰቱ ወደሚያደላበት ቦታ ነው ማለት ነው light system ኡ ራሱ የሚበራውና የሚቆጣጠረው ማለት ነው። በተጨማሪ እዚህ ጋር እንደምንመለከተው ወንጀሎች ቢሰሩ ወንጀሎችን ሪፖርት ለማድረግ ያስችላል። Plate number ኦችን በመለየት የትኛው መኪና ነው እዚህ ጋር ጉዳት አድርሶ የጠፋው ወይም የተሰወረው የሚለውን ነገር ማየት ያስችላል። Plus ደግሞ የጠፉ መኪናዎችንም ደግሞ plate number ኦቻቸው recognize እያደረገ የሚፈለጉ መኪኖች ካሉ እነሱን trace የማድረግ ስራዎችን ይሰራል ማለት ነው። ከዛ አንጻር የሀገሪቱን የትራፊክ ፍሰት ከማሳለጥ አንጻር በጣም የተሻለ የሆነ solution ነው። እዚህ ጋር እንደምንመለከተው አሁን real time የሆኑ ካሜራዎች ተገጥመው ያሉበት ቦታዎች ነው። አሁን እዚህ ጋር እንደምናየው ወደ ደንበል አካባቢ ያሉ ካሜራዎች ናቸው። ስለዚህ እዛ አካባቢ ላይ ፍሰቱ ምን ይመስላል እያለ እየተመለከተ ለፍሰቱን ከማሳለጥ አንጻር የተሻለ solution ሊሰጥ የሚችል፣ smart city ን ከመገንባት አንጻር 5G ትልቁ solution ኑ smart traffic ብቻ አይደለም። ያው ስናወራ smart smart እያለን የተለያዩ component ኦችን እናያለን፣ ግን በዋነኛነት smart ከተማን ለመገንባት ነው እቅድ አድርገን እየሰራን ያለ ነው። ስለዚህ ከዛ ውስጥ የሚገኝ አንድ solution ነው ማለት ነው። ይሄ prototype ነው ማለት ነው።
በጣም አሪፍ ነው። አንድ ህጉ እንዲከበር የሰዎችን ህይወት በዛው ልክ ቀለል ለማድረግ ትራፊክ የለም፣ እዚህ ጋር ልቁም የለም ካሁን በኋላ።
በቃ ያንን ባናበበ መልኩ ዘገየው፣ ቀጠሮ ተጣሰ፣ በቃ ሰዎችን አበሳጨው የሚባል ነገር የለም። So productivity ንም ነው አብሮ የሚጨምረው ማለት ነው። ሰዎች በመንገድ ላይ በትራፊክ these days በማታስቢው ሰዓት ራሱ በጣም መጨናነቆች አሉ። ስራ ሄዳለሁ ብለሽ ከስራ ማርፈድ አለ፣ ከቀጠሮች መቅረት አለ። በዛ ምክንያት ብዙ ቢዝነሶች miss ታደርጊያለሽ። ስለዚህ እነዛን ሁሉ ሊያሳልጥ የሚችል የተሻለ solution ኣችን ነው ማለት ነው።
ሰዎች ላይ፣ እግረኞች ላይ ራሱ ከሚደርስ አደጋ ሰው አላየም፣ evidence ያስፈልጋል የሚለው ነገር ያው በካሜራ የተደገፈ ይሆናል ማለት ነው።
በትክክል በደንብ ገብቶሻል ማለት ነው ቀድመሽ። ስለዚህ የእግረኞችንም ህይወት ከማሳለጥ አንጻር፣ አደጋዎች እንዳይደርሱ control ከማድረግ አንጻር፣ የሰዎችንም እንቅስቃሴ እየተመለከተ ነው ፍሰቱን control የሚያደርገው። ስለዚህ በጣም የተሻለ ህይወትን የሚያቀል solution ነው ማለት ነው።
በጣም ደስ ይላል። እስቲ ወደሚቀጥለው ደግሞ እሺ።
እየቀጠልን እንሄዳለን። Thank you.
እዚህ ጋር ደግሞ አንድ ስልክ ይታየኛል። 1899 ይላል።
ይሄኛው ከቤተ መንግስት ውጭ የህዝብ ቴሌፎን አገልግሎት የተጀመረበት ነው። የመጀመሪያው 1881 ነው የሚለው። እንግዲህ እዚህ ሙዚየም ላይ ለማሳየት እየሞከርን ያለ ነው ያለፈ ታሪካችንን፣ አሁን ላይ የደረስንበትን፣ እየሰራናቸው ያሏቸውን solution ኦች፣ እንደዚሁ ደግሞ ከቴክኖሎጂ አንጻር ዓለም ወዴት እየሄደች ነው የሚለውን ደግሞ future ኡንም ለማሳየት እየሞከርን ነው። ስለዚህ ይሄ አንዱ ታሪካችን ነው ማለት ነው። ስለዚህ እዚህ ጋር ታሪካዊ የሆነ በኩራት ስንናገር 128 ዓመት የአፍሪካ ቀዳሚ ኦፕሬተር ሆነን አሁን ደግሞ በግዙፍነት ከአፍሪካ ሁለተኛ ኦፕሬተር ሆነናል ብለን እየሰራን ባለንበት ሰዓት በኩራት ከምናሳያቸው የመጀመሪያዎቹ ቀፎቻችን መካከል ነው የሚገኘው። ስለዚህ ይሄንን ማየት በራሱ መታደል ነው ማለት ነው። ስለዚህ back to 128 ዓመት ወይም 126 ዓመት አካባቢ ይወስደናል። ስለዚህ የመጀመሪያው ወደ ሀገራችን የገባው በ1881 አካባቢ የገባ የመጀመሪያ ቀፏችን ነው ማለት ነው።
በጣም ድንቅ ነው።
ድንቅ ነው።
ወደኋላ መለስ ብለን እስቲ ሀገራችንን እንድናይ ያደርገናል እስቲ እንቀጥላለን።
ያደርገናል ማለት ነው።
እንግዲህ ብዙ የምናያቸው ነገሮች አሉ።
ትክክል።
እንግዲህ ተመልካቾቻችንም መጥተው በአካል ቢያዩዋቸው የተሻለ ነው። እኛ ግን የቻልነውን ያህል ዞር ዞር እያልን እናሳያለን።
የተሻለን ሳይሆን የግድ ነው ነው ብለን የምንለው እኛ። ምክንያቱም እንደምታየው ነው፣ ተማሪዎች ትምህርታቸውን አቋርጠው፣ ወላጆች ልጆቻቸውን ይዘው፣ ስራ ቦታ ላይ ሰራተኞች ስራቸውን አቋርጠው ነው እየመጡ ያሉት። Worth ያደርጋል፣ ለመታየት ደግሞ worth ያደርጋል። ማለት ቴክኖሎጂ ምንድን ነው የሚለውን ነገር ብዙ ጊዜ ከዜናና ከፊልም ያለፈ ብዙ አናያቸው። ስለዚህ እዚህ ላይ መተን ደግሞ really ይሄ ነገር አለ ወይ የሚለውን ነገር እንድናይ የሚያደርገን ስለሆነ ሰዎች miss እንዳያደርጉ advise እናደርጋለን። ቀጥሎ ደግሞ ሌላው smart solution ኣችን ወደሆነ ወደ smart education እንሄዳለን ማለት ነው።
Smart education፣ እሺ፣ ትምህርት ላይ ያተኮረ ይመስለኛል።
ትክክል።
እስቲ ምን ምን feature ኦች አሉ?
Smart education ደግሞ ትምህርት ላይ ያተኮረ፣ የትምህርት ጥራትን ለማረጋገጥ ዘመናዊ በሆነ smart በሆነ solution የዳበረ የትምህርት አሰጣጥን የሚያግዝ መፍትሄ ወይም solution ነው ማለት ነው። ይሄ already አዲስ አበባ ዩኒቨርሲቲ ላይ የተገበር ነው። አሁን ግን ለማሳያነት ወደዚህ ያመጣነው solution ነው። እንደምትመለከችው በሁሉም የትምህርት ተቋማት መካከል መገንባት የሚችል traditional የነበረውን blackboard ኦችን ዘመናዊ በሆኑ screen ኦች ወይም ደግሞ በ AI በታገዙ ካሜራዎች የሚያሳልጥ የትምህርት solution ነው። እንደምትመለከችው እዚህ ላይ አንድ አስተማሪ አንድ ቦታ ላይ ሆኖ የተለያዩ classroom ኦችን በአንድ ጊዜ እኩል በሆነ የጥራት quality የትምህርት አሰጣጥን ሊሰጥ የሚችልበት solution ነው ማለት ነው። እንደምንመለከተው ወይም ደግሞ እዚህ ጋር demonstrate እያደረገ እንዳለው የተለያዩ solution ኦች አሉ። Class ውስጥ የራሱ ዞኖች አሉ። ይሄኛው ካሜራ አስተማሪውን የሚከታተል ነው። ሌላው ደግሞ ተማሪዎች ቁጭ በሚሉበት ሰዓት ደግሞ ተማሪዎችን ደግሞ follow የሚያደርግ፣ እነሱ እንቅስቃሴ ሲያደርጉ ሊጠይቁ ሊሆን ይችል ይሆናል። አንዳንዴ ደግሞ ፈተና ሊኮርጁም ይሆናል። ሲንቀሳቀሱ እነሱን ደግሞ እየተከታተለ አርፈህ ቁጭ በል ብሎ የሚያርም solution ነው። ከዛ በተረፈ ፈተና መስጠት የሚያስችል፣ discussion ኦችን ማዘጋጀት የሚያስችል፣ virtual classroom ኦችን ሰዎች በተለያዩ ቦታ ሆነው ስልጠና መውሰድ የሚችሉበትን፣ እኩል በሆነ quality ስልጠናን ማግኘት የሚችሉበትን፣ የዚህ ደግሞ የተሰጠውን ትምህርት ደግሞ በ storage አስቀምጠን ደግሞ anytime download አድርገው ማየት የሚያስችል solution ያለው ነው። Plus ደግሞ virtual የሆኑ lab ኦች፣ ሰዎች ብዙ ጊዜ በትምህርት ተቋማት ላይ ስናደርግ classroom ኦች ላይ ብዙ ላንቸገር እንችላለን። ግን ላቦራቶሪዎች ላይ የምንፈልጋቸው solution ኦች ካለመኖራቸው የተነሳ ሰዎች practically ማየት የሚገባቸውን ነገሮች ማየት አይችሉም ማለት ነው። እዚህ ላይ በጣም በሚገርም ሁኔታ physically በትክክል ላቦራቶሪ ውስጥ እንዳለን እስኪመስል ድረስ ማየት ይቻላል። ኬሚካሎችን ከአንድ ብልቃጥ ወደ አንድ ብልቃጥ እየቀላቀልን፣ እሳቶችን እየለኮስን እያጠፋን፣ ከዛ reaction ኣቸው ምን ይመስላል የሚለውን ነገር ሁሉ ማሳየት የሚችሉ ቀላል የሆነ solution ብለን የምንለው ነገር ነው። Plus ደግሞ hard copy የሆኑ document ኦች ደግሞ share ማድረግ የሚያስፈልግ ከሆነ ደግሞ የራሳቸው scanner ኦች ተገጥመውላቸዋል። Automatically scan አድርጎ ያንን hard copy ለተማሪዎች ሁሉ share ማድረግ የሚያስችል ቀላል ዘመናዊ የሆነ smart education solution ነው ማለት ነው። ይሄ
በጣም ትልቅ ነገር ነው። አሁን ይሄ በዩኒቨርሲቲ level የታሰበ ነው። ቀስ እያለ እንግዲህ ወደ high school ኦችም ወደ ዝቅተኛ የትምህርት ተቋማትም እንደሚወርድ ተስፋ እናደርጋለን።
ይወርዳል፣ ትክክል።
አንደኛ ተማሪዎች የተማሩትን ነገር record ተደርጎ ድጋሚ ለማግኘት ማየት ይችላሉ። ሁለተኛ ደግሞ አንድ አስተማሪ ሁለት ሶስት ቦታ በአንዴ ታይቶ የመምህራን እጥረትንም ይፈታል ብዬ አስባለሁ። በሀገራችን በጣም ትልቅ ነገር ነው። የሚቀረን ነገር አለ?
መማር ትችል ነበር። Almost ዋናውን ጨርሰናል። ጊዜዎቻችሁን ላለማባከን አንድ ቀን ቁጭ አድርገን እናስተምርሻለን።
እሺ፣ አመሰግናለሁ።
እናመሰግናለን።
እሺ፣ አሁን ደግሞ የት ነው የምንገኘው?
እዚህ ደግሞ የምንገኘው የ cloud service ብለን የምንሰጥበት ወይም ደግሞ modular data center ብለን ከገነባናቸው infrastructure ኦች ወሳኝ ብለን የምንለው፣ ብዙ ነገር በተለያየ ቦታ ላይ ይሰራል። ብዙ ፋይሎችን፣ ብዙ data ዎችን accumulate እናደርጋለን። ከሰዎች ህይወት ብንጀምር በየቀኑ ፎቶዎችን እንወስዳለን፣ ቪዲዮዎችን record እናደርጋለን። ጊዜው አሁን የቪዲዮ ነው፣ የፎቶ ነው። ሰዎች ያለውን ነገር በስልኮቻቸው ባሏቸው ነገሮች ቀርጸው ማስቀረት የሚፈልጉበት፣ plus ደግሞ ማንኛውም ቦታ ላይ ብትሄጂ data ን መሰረት አድርጎ ነው ውሳኔዎች የሚሰጡት፣ ስራዎች የሚሳለጡት። ስለዚህ ዋናው ነገር ስለ data ስናወራ ያ ሁሉ data ተሰብስቦ የት ነው የሚቀመጠው የሚለው ነገር መሰረታዊ ጥያቄ ይሆናል ማለት ነው። ስለዚህ ያንን ችግራችንን ይፈታል ብለን የምናስበው smart የሆነ data center ኣችን ነው ማለት ነው። ይሄ በከተማችን ውስጥ፣ በሀገራችን ውስጥ ሁለት ሶስት ቦታ ላይ የገነባናቸው ናቸው። Modular data center ይባላል። ያሌለው ነገር የለም። ዝም ብለን ድሮ እንደምናወራቸው data center ኦች የሆነ አይደለም። የራሱ የሆነ AC system ያለው፣ physically ወይም ደግሞ internally control የሚደረግ፣ secured የሆነ፣ connectivity ው በተለያዩ redundancy ወይም ደግሞ backup ኦች የመገናኛ መስመሮች ያሉት፣ power ቢቋረጥ ከተለያዩ source ኦች አማራጭ የሆነ የኃይል አቅርቦት ያለው፣ እንደየአስፈላጊነቱ ደግሞ ሲሰራ የሚሰራበት፣ ሳይሰራ ሲቀር ደግሞ፣ ማለት ሳይፈለግ ሲቀር ደግሞ ራሱን አጥፍቶ ዝግጁ ሆኖ ለስራ የሚቆይ ዘመናዊ የሆነ data center ነው። ይህን data center ለተለያዩ ባንኮች፣ ለተለያዩ ተቋማት መስጠት መሸጥ ጀምረናል። ሰዎች በጣም ደስተኛ ሆኑ። ባንኮች፣ በተለይ ባንክ ላይ data በጣም critical ነው፣ ምክንያቱም ከገንዘብ ጋር የተገናኘ ስለሆነ ማለት ነው። ስለዚህ ባንኮች ከኛ ጋር ሊዝ አድርገው እየተከራዩ እየተጠቀሙት የሚገኝ service ነው። Cloud ብለን እንጠራዋለን። Cloud የሚያሰኘው physical infrastructure ቤትሽ አያስፈልግሽም ወይም ተቋምሽ ላይ። ሰዎች አንዳንድ ጊዜ data center ሲፈልጉ ራሳቸው ላይ invest አድርገው ብዙ ወጪ አውጥተው ይገነባሉ። እኛ ግን ይሄንን እናንተን ወክለን እንገነባላችኋለን። እናንተ data ው የት እንዳለ ሳታውቁ ዳመና ብለን እንደምናስበው ማለት ነው፣ somewhere የሆነ ቦታ ላይ data ችን ይቀመጥልናል secure ሆኖ። ስለዚህ በምንፈልገው ሰዓት እያወረድን መጠቀም እንችላለን፣ ማስቀመጥ እንችላለን። ለምሳሌ storage ኡ ሲሞላብን ደግሞ ሰፋ እያደረግን፣ scale up እያደረግን፣ እየጨመርን መጠቀም የሚያስችል ዘመናዊ solution ነው። ብዙ ጊዜ ሰዎች በራሳቸው data center ሲገነቡ ኢንቨስትመንቱ ቀላል አይደለም። በነገራችን ላይ እንዳልኩሽ አንዴ ቁጭ የምታደርጊው ነገር ብቻ አይደለም። ብዙ ከጀርባው ብዙ የሚሰሩ ኃይል አቅርቦትን በተገናኘ፣ ከ air conditioning ጋር በተገናኘ፣ ከ connectivity ጋር በተገናኘ ብዙ ብዙ ስራዎች አሉት ከጀርባ ማለት ነው። ስለዚህ ኢንቨስትመንቱ በጣም ከፍተኛ ስለሚሆን ሰዎች ይገነቡትና data center ኡን ለመጠቀም አመታት ሊወስድብሽ ሁሉ ይችላል ማለት ነው። ያ ማለት የተወሰነ ቦታ ገንዘብሽ idle ሆኖ ይቀመጣል ማለት ነው። ያልተገባ ኢንቨስትመንት እያወጣሽ ነው ማለት ነው። እኛ ግን ገንብተንልሻል። ለምሳሌ 1 terabyte ከሆነ ዛሬ የምትፈልጊው 1 terabyte፣ ነገ አንድ ልጨምር ብለሽ ካልሽ፣ በቃ ዛሬ ሊሞላብኝ ነው ብለሽ ከዘጋሽ፣ ነገ ደግሞ በፈለግሽው ሰዓት ማታ ላይ ሊሆን ይችላል፣ ሌሊትም ላይ ከፍ ከፍ እያደረግሽ መጠቀም የሚያስችል ዘመናዊ የሆነ solution ነው። አሁን ላይ ከኢንተርፕራይዞች አልፈን፣ ከተቋማት አልፈን በ individual ደረጃ ሰዎች አሁን these days ስልካቸውን ይሰረቃሉ። ትልቁ ጥያቄያቸው ስልኩ አይደለም፣ እዛ ውስጥ የነበረኝ ፎቶ፣ እዛ ውስጥ የነበረኝ data ይላሉ። ስለዚህ ያን ሁሉ solution ሊሰጥ የሚችል በ individual ደረጃ ድረስ ሰዎች መጠቀም የሚያስችሉት የ cloud service ኣችን ነው። ስለዚህ እኛ ጋር ቢመጣ ይህንን የመሰለ solution ማግኘት ይቻላል የሚለውን ማሳያ ነው።
በጣም ትልቅ ነገር ነው። ምክንያቱም በሀገራችን ውስጥ እንደዚህ አይነት ነገር ብዙም አልተለመደም። አሁን ሌላ ሀገር ብናይ ሁሉም የየራሳቸው የሆነ data center አላቸው። Data ቸውን የሚያስቀምጡበት አለ አይደል? iPhone የሚይዝ ሰው ልክ iCloud እንዳለው እንደሚያደርገው ሁላ እኛም ደግሞ የሀገራችን የሆነ የራሳችን የምንለው data center ይኖረናል።
እንደሚያደርገው ማለት ነው። ያለን
ይሄ አንደኛ ዘመናዊ የሆነ፣ ሌላ ጥቅሙ ደግሞ ከ security አንጻር በግላችን ከምናደርገው እንደዚህ አይነት ቦታ ሲቀመጥ ያሉ ሚስጥራዊ የሆኑ ጠቅላላ data ዎቻችን safe ይሆናሉ ማለት ነው።
ትክክል። ትክክል። Plus ደግሞ እዚሁ ነው ደግሞ የሚቀመጠው፣ ከሀገር ውጭም አይደለም።
እናመሰግናለን።
አሁን ለምሳሌ ሌሎች መጥራት አይጠበቅብንም። ሌሎች በነፃ የምናገኛቸው የ data storage እንደዚህ አይነት service የሚሰጡ ተቋማት አሉ። እነሱ ጋር ሲሆን data ችን secure አይደለም፣ ከሀገር ውጭ ነው የሚቀመጠው ማለት ነው። ይሄ ሀገራችን ውስጥ ነው።
ማንም አይነካብንም። አስተማማኝ የሆነ ነው ማለት ነው።
የራሳችን ነው። እናመሰግናለን።
እናመሰግናለን።
እስቲ አሁን ደግሞ ወዴት ነው የምንሄደው?
እሺ። ወዴት እንሄዳለን? እዚህ ጋር ብዙ solution ኦች አሉ። እነሱ ላይ እያንዳንዳቸው ላይ አንቆይም። እንደምታዩ ሰዎች፣ ተማሪዎች በተለይ enjoy እያደረጉ ነው። ይሄ XR Studio ብለን የምንለው የ VR የ gaming ቴክኖሎጂ ያለበት፣ በዋነኛነት ለ game እንጠቀምበታለን። አሁን ላይ እንደምንመለከተው 5G ቴክኖሎጂ ወይም ደግሞ 5G ኔትወርክን ተጠቅሞ real time ያለን እስኪመስል ድረስ ልጆች adventurous የሆኑ ቦታዎች ላይ እየገባን መኪናውን እየያዝን እዛ ውስጥ እንዳለን እስኪመስለን ድረስ drive የምናደርግባቸው፣ ወደ ተለያዩ ቦታዎችን ሄደን experience ማድረግ የምንችልባቸው የ XR ወይም ደግሞ virtual reality ብለን የምንለው ቀጣይ በጣም ወሳኝነት ያለው ቴክኖሎጂ ነው። አሁን ላይ ምናልባት በ game ደረጃ ስላየነው ነው፣ ለሰው የበለጠ ስለሚረዳ ነው። ከዛ ባለፈ ግን ለምሳሌ እነኛ አይነት ነገሮች ለምን ይሰጡናል? ለምን መፍትሄ ይሆናሉ? እኛ መሄድ የማንችልባቸው፣ physically መገኘት የማንችልባቸው ግን ልናያቸው የምንፈልጋቸው ቦታዎች ይኖራሉ። ስለዚህ እነዛ ቦታዎች ላይ እንዳለን እስኪመስለን ድረስ፣ ለምሳሌ ላሊበላ ሄደሽ ላታቂ ትችያለሽ፣ አክሱምን ጎብኝተሽ ላታቂ ትችያለሽ። ግን እዚህ ሆነሽ አክሱም ምን ይመስላል፣ ውስጡ ምንድን ነው ያለው፣ መቼ ነው የተሰራው፣ እየነካሹ እስኪመስልሽ ድረስ በዛ ደረጃ virtual በሆነ reality ያንን experience ማድረግ የሚያስችል በጣም ዘመናዊ የሆነ 5G ን መሰረት ያደረገ solution ነው ማለት ነው። እግረ መንገዳችን ላይ እቺ customer service የምትሰጥ ሮቦታችን ናት። እንደምታያት እንቅስቃሴ እያየች you see ምንድን ነው የምታደርገው? አንቺ የት መሄድ ትፈልጊያለሽ የምትለዋን ነገር እዚህ ጋር ተቀምጦላታል። ለምሳሌ አሁን Smart Mining የት እንደሆነ አንቺ ላታውቂ ትችያለሽ። Smart Education የት ነው? XR Studio የት ነው? Robo Cafe የቱ ጋር አለ የሚለውን ነገር ስትጠይቂያት፣ ለምሳሌ አሁን ወደ Smart፣ እሺ፣ XR Studio already ስላለ Smart Education ም already አለ። Entrance ኡን እንጠይቃት። እሺ።
እሺ።
ስለዚህ ራሷን እያዘጋጀች ነው። ስለዚህ መግቢያው የቱ ጋር ነው የሚለውን ነገር already map ስለተደረገላት እያናገረችን ነው። ድምጿ ስለማይሰማ ነው። ስለዚህ ተከተሉኝ ትልሻለች፣ እየመራችሽ ይዛሽ ትሄዳለች ማለት ነው። ስለዚህ exactly የት ይገኛል የሚለውን ነገር የምታሳይ directional ወይም ደግሞ የ customer service አገልግሎት የምትሰጥ፣ sensor ኦች የተገጠሙላት፣ ሰው አይገጫትም። ሰው ፊት ለፊቷ ቢኖር እየለየች you see እየመረጠች አቅጣጫዋን የምትሄድ ሮቦት ናት ማለት ነው።
Sense ታደርጋለች። በጣም እስካሁን ሶስት ሮቦቶች አይቻለሁ። መግቢያችን ላይ
እንዳየሽ
አንደኛው እንደውም የኢትዮጵያ መከላከያ ልብስ ያደረገ የጠቅላላ የአካባቢውን እይታ በ screen የሚያሳየን ነው።
እኔ ስራ የሚሰራ
እዚህ ጋር ደግሞ ጠቋሚ ነው። የፈለግኩት ቦታ አሁን እየሄደች ነው፣ ልትወስደኝ ነው ማለት ነው።
ትወስዳለች። በቃ። የሰጠሻትን ቦታ በሙሉ እንዳልኩሽ አሁን Smart Education ብለሽ ብታያት ታሳያለች። ሰዎች ላይቁ ይችላሉ። Directional ናት። ማንም አይነካትም። ምንም ጉዳት አይደርስባትም። በቀላሉ መፍትሄ ትሰጣለች ማለት ነው።
ስለዚህ ከአንተ ጋር ልክ እንደጨረስክ ሮቦ ካፌ መሄድ እፈልጋለሁ።
በቃ ትዝናኛለሽ።
ይዛኝ ትሄዳለች።
ቆንጆ ካፌ አለን እዛ ላይ ማለት ነው። ታያለሽ። ምናልባት መሰረታዊ ነገር ስለሆነች ማዳልፋት እመርጣለሁ። ይሄኛው በዚች ጋር ብናያት ዲጂታል ኢትዮጵያን realize ለማድረግ እንሰራለን ብለን ስናስብ ከ grassroot level ነው መጀመር ያለበት፣ ከልጆች መጀመር አለበት ብለን ነው የምናስበው። እና እዚህ ላይ የ robotic level 1 course training ለህፃናት የምንሰጥበት ነው። ከ5 ዓመት ጀምሮ እስከ 8 10 ዓመት ለሚሆናቸው ህፃናት እንዴት አድርገው የ robotic የሆኑ መኪናዎችን መገጣጠም እንዲችሉ፣ ከዛ ደግሞ plus ከገጣጠሟቸው በኋላ simple በሆነ programming ራሳቸው programming ን መማር በሚያስችል መልኩ መኪኖቹን እንዲንቀሳቀሱ ማድረግ የሚያስችል ትንሽዬ የሆነች የስልጠና ማዕከል ናት ማለት ነው። በጣም በሚገርምሽ ሁኔታ ህፃናቶቹ አዋቂዎች ከሚሰሩት በፈጠነ መልኩ ሁሉ ነው እየሰሩ ያሉት። የራሳቸው ታብሌቶች ይኖሯቸዋል። ተፈታተው ነው እነኚህ የምታያቸው መኪኖች የሚሰጧቸው። Screwdriver ይዘው የማያውቁ ልጆች ናቸው። ራሳቸው ፈተው እንዴት እንደሚገጥሙ በቀላሉ guide ያደርጋቸዋል። እዛ ላይ የተቀመጠው ነገር ይገጥሙትና ከዛ እዛች ላይ በተቀመጠችላቸው route መሰረት መኪናዋ እንድትንቀሳቀስ መጀመሪያ ወደፊት አስኪዳት፣ ከዛ ወደ ቀኝ አርጋት ብለው basic የሆኑ simple ማንም ሰው በአንዴ programming ተማርኩ ብሎ እስኪያስችል ድረስ ማሰጠት የሚያስችል የ first level የሆነ የ training ቦታ ነው። ስለዚህ እዚህ ላይ ህፃናቶችን ለዲጂታል ኢትዮጵያ እውን ለማድረግ ከምናደርጋቸው ጥረቶች ውስጥ አንዱ የ digital community ን ከመገንባት አንጻር መሰረታዊ ብለን የምናስበው ስልጠና ነው ማለት ነው።
Wow፣ በጣም ትልቅ ነገር ነው። ያው እንዳልከው አንተም ልጆች ላይ መጀመሪያ መሰራት ያለበት ከመጀመሪያው ነው። እና እስቲ አሁን ደግሞ
አሁን ወደ smart home እንግባ። ብዙ ነገር ስላለ እዚህ ጋር smart chemical አለ። ሌሎቹም ጋር ለምሳሌ አሁን ደግሞ ያ የ vehicle ቴክኖሎጂዎች አሉ፣ የ wireless ቴክኖሎጂዎች አሉ፣ የ smart city ዎች monitor የምናደርግባቸው solution ኦች አሉ፣ smart tower ኦች አሉ። እነሱ እነሱ እንዳሉ ሆነው እዚህ ጋር ግን ሁሉም ሰው በተለይ በ individual level ሰዎች smart የሆነ ኑሮ መኖር እንዲችሉ ካዘጋጀናቸው solution ኦች መካከል በትንሹ ገባ ብለን እነሱን ላስጎብኝሽ።
እሺ፣ ደስ ይለኛል።
ነው። ወደ smart home ነው እየገባን የምንገኘው። እንደምትመለከቲው simple የሆነች ግን ዘመናዊ Smart የሆነች ቤት ናት ያለችን ማለት ነው።
አይደለ? በጣም የምታምር ናት። ከመብራት ልጀምር ነበር።
ከመብራት ልጀምሪ ነበር።
አጨብጭቤ ነው ወይስ
ከመግቢያ ብንጀምር እዚህ smart የሆኑ በሮች አሉን። በአሻራ ነው የሚከፈቱት። እዚህ ጋር በሩን ስላልዘጋ ነው። ከዛ ይጀምራል። ልክ ስትገቢ ሁሉ ነገርሽ እዚች ጋር ባለች ታብሌትሽ ይወሰናል ማለት ነው። ወይም ደግሞ በስልክሽ፣ የከፍ ስላለ ነው፣ በስልክ ነው የሚወሰነው ማለት ነው። ስለዚህ ከ lighting system ኡ ጀምሮ የትኛው ክፍል ነው ማብራት ያለብኝ፣ ሁሉም ክፍል ላይ ባንዴ መተን አናበራም ማለት ነው። ሳሎን ነኝ ያለሁት፣ kitchen ነው መሆነው ወይም ደግሞ መኝታ ቤቴ ነው የሚሆነው የሚለውን ነገር እያየሽ በየራስሽ በቃ ማጥፋትና ማብራት የምትችይበት፣ መቆጣጠር የምትችይበት፣ ምናልባት ረስተሽ እንኳን ብትወጪ anywhere ካለሽበት ቦታ ሆነሽ መብራትሽን መቆጣጠር የምትችይበት ይሆናል ማለት ነው። ስንቀጥል እዚህ ጋር ወደ ሳሎናችን ከገባን፣ ያው ብዙ ጊዜ ሲገባ ወደ ሳሎን ስለሆነ የሚገባው ከቲቪ ይጀምራል። ቲቪያችን smart ነው። Of course smart TV these days ሁሉም ሰው ቤት ላይ ያለ ስለሆነ ብዙ አዲስ ነገር ላይኖረው ይችል ይሆናል። ግን ኢንተርኔትን base አድርገው የምንፈልጋቸውን ነገሮች record አድርገን ማስቀመጥ የምንችልበት፣ በቴክኖሎጂን መሰረት ወይ ደግሞ ኢንተርኔትን መሰረት አድርገን ከምናያቸው በ normal በ aerial ከሚመጡልን፣ በኬብል ከሚመጡ ቲቪዎች በተጨማሪ እንደዚሁ በኢንተርኔት ማሳየት የሚያስችሉ ቲቪዎች ናቸው። Plus ቤታችን ቢቆሽሽ smart የሆነ cleaner አለን ማለት ነው። እዛ ጋር የምትመለከቻት smart cleaner ናት። Already የት የት ቦታ ላይ መጸዳት አለበት የሚለውን ነገር ቦታ ትሰጫታለሽ። በራሷ ሰዓት ምናልባት አንቺ ጠዋት አጽድተሽ መውጣት ላይጠበቅብሽ ይችላል ማለት ነው። ስለዚህ ፕሮግራም ታደርጊያትና አጽጂልኝ ብለሽ ስታዣት ቦታዋን ሁሉ ዞራ አጽድታ መልሳ ቻርጅ ነው የምትደረገው። ማንም ሳይነካት ቻርጀር ቦታዋን ታውቃለች። ቻርጀሯ ላይ ሄዳ ደግሞ ቁጭ ብላ ቻርጅ ያደረገች የምትጠብቀን ናት ማለት ነው። ወደ kitchen ኣችን ስንገባ kitchen ኦቻችን ቅድም እንዳየሽው sensor ያሏቸው light ኦች ናቸው ያሉት። እዚህ ጋር ስንጠጋ light ኦቹ መብራት ይጀምራሉ ማለት ነው። ይሄ ደግሞ በ sensor based ናቸው የሚሆኑት። እዚህ ውስጥ ፍሪጅ አለን፣ washing machine አለን፣ ለልብስ የሚሆን ለ dish washer አለን፣ plus stove ኦች አሉን። እንደዚሁም ደግሞ ምናልባት እዚህ ጋር ስላስቀመጥን ነው እንጂ ሳሎን አካባቢ የሚሆን air purifier ነው። በሙሉ 5G ቴክኖሎጂን መጠቀም የሚያስችሉ smart የሆኑ solution ኦች ናቸው ማለት ነው። ለምሳሌ ከፍሪጅ ብንጀምር ፍሪጃችን ውስጥ ካሜራ አለ። የቅዝቃዜ መጠኑ ምን ይመስላል የሚለውን ነገር anywhere ሆነን control እናደርጋለን። በጣም ማቀዝቀዝ የምንፈልጋቸው፣ ትንሽ ደግሞ ቅዝቃዜያቸው መቀነስ አለበት ብለን የምንላቸውን ነገሮች control እናደርጋለን። ፍሪጃችን ውስጥ ምን አለ የሚለውን ነገር ጎሎሽ ሊሆን ይችላል፣ ወተት ላይኖርሽ ይችላል፣ ልጆች የሚፈልጓቸው ምግቦች ሊሆን ይችል ይሆናል እና check እናደርግና እነሱን እያሳየን እያየን ጎሎኛል ብለሽ የምትይው ለምሳሌ እንደምታያቸው ካሜራዎች አሏቸው፣ LED light ኦች አሏቸው። ስለዚህ humidity ውን control ማድረግ ይቻላል። ስለዚህ ለምሳሌ እርጎ ፈልገሽ ሊሆን ይችል ይሆናል። ይሄ እርጎ ከቦታው ላይ ተነስቷል። ስለዚህ እርጎ ለካ የለኝም፣ ስለዚህ እርጎ አደርጋለሁ። እንቁላሎች የሚሰርገሽ ሊሆን ይችል ይሆናል። ስለዚህ ስትመጪ already plan አድርገሽ ሰው ጠይቀሽ ወይ ምናምን ማድረግ የለብሽም። So እጅሽ ላይ ፍሪጅሽ አለ ማለት ነው። ስለዚህ እሱን ታያለሽ።
ውስጡ ያለውን ነገር
ሁሉ ያለውን ነገር በደንብ ማየት ትችላለሽ። በስልክሽ check ታደርጊያለሽ። Plus የ washing machine፣ ይሄ የልብስ ማጠቢያ ነው። አንቺ እያለሽ ማጠብ ላይጠበቅብሽ ይችላል። Everything ማስቀመጥ የሚገባሽን ነገር ትሰጪዋለሽ። በስንት ሰዓት ማጠብ አለበት አጥቦ አድርቆ ይጠብቅሻል ማለት ነው። Dishwasher ኣችን በተመሳሳይ እንደዛ ነው የሚኖረው። Plus በነገራችን ላይ ካሜራዎቹ ምናልባት ስንጀምር ከዛ ነበር መጀመር የነበረብን፣ ከውጭም ከውስጥም የቪዲዮ surveillance ካሜራዎች አሉ ማለት ነው። የትኛውን ቦታ ላይ ምን እየተከናወነ ነው የሚለውን ነገር control ማድረግ ትችያለሽ፣ ያሳይሻል ማለት ነው። ከቤትሽ ሆነሽ ለምሳሌ ቤት ውስጥ ልጆች ቢኖሩ ልጆችን ለመከታተል፣ ልጆች ደግሞ ባይኖሩ ደግሞ ለምሳሌ የዘራፊዎች ወይም የሆነ attack ሊያደርጉ ቤትሽን ከአንቺ ሊሰርቁ የሚመጡ ሰዎች ቢመጡ ልክ እንደዛ አይነት motion ወይ ደግሞ የተለዩ object ኦች ሲኖሩ የሆነ ነገር መጥቷል ብሎ ሪፖርት ያደርጋል ማለት ነው። ስለዚህ immediately አንቺ በካሜራሽ አይተሽ ምንድን ነው የሚለውን ነገር record ማድረግ፣ ሪፖርት ማድረግ ያለብሽ ነገር ካለ ደግሞ ሪፖርት ታደርጊያለሽ ማለት ነው። ሌላኛው life ን ቀለል የምታደርገው እዚህ ጋር የምትመለከቻት ለእኛ ኢትዮጵያውያን ቡና በተለይ በጣም ወሳኝ ነው። እቺ smart የሆነ coffee maker ኣችን ናት ማለት ነው። ቡና ብቻ አይደለም የምታፈላው፣ ብትፈልጊ ማኪያቶ፣ ብትፈልጊ ካፑቺኖ፣ anything ማለት ትችያለሽ። በጥሬው ልትሰጪዋለሽ፣ በዱቄት ልትሰጪው ትችያለሽ። ራሱ አርቅቆ ራሱ ፈጭቶ ቆንጆ የሆነ ቡና ከስልክሽ ላይ ያዝልሻል ማለት ነው።
ስለዚህ ስልኬን መጫን ብቻ ነው የሚጠበቅብኝ።
እዛ ላይ smart የሆነውን application ኑን መጫን ነው የሚፈልገው። ስለዚህ በሙሉ connected ይሆናሉ። ከዛ ካለሽበት ለምሳሌ ጠዋት ስትነሺ ቡና በጣም የሚፈልግ ሰው አለ አይደለም? ቡናውን አዞ ከዛ እዚህ እስኪደርስ ድረስ ቡናው ready ይሆናል። ብድግ አድርጎ ቡናውን እየጠጣ ቀሪ ስራዎቹን ይሰራል ማለት ነው። ቡና ብንጋብዛት። ስለዚህ ታብሌት ክፈትልንና
ስለዚህ ከመጣ አይቀር እንግዲህ ለእንግዳ
አዎ፣ ከመጣሽ አይቀር ግድ ይላል፣ ግድ ይላል። ቡና ለመጋበዝ አይቻልም ማለት ነው። እሺ፣ ስለዚህ
አዘዝኩ፣ እየመጣ ነው።
Product is being prepared ይላል። In 3 seconds አለ።
ከነ ሰዓቱ ነው ሁላ የሚነግረኝ።
ስለዚህ ምን ያህል እየሞላ ነው? ውሃ እየሞላ ነው አሁን ያለው። Already መስራት ጀምሯል። እንደምታያቸው እዚህ ላይ የምታየው ነገር እዛ ጋር እየታየ ነው ማለት ነው። ስለዚህ ቡናሽ መምጣት ጀምሯል ማለት ነው። Enjoy እያለሽ ነው። ስለዚህ ማሽኑን ጋብዞሻል፣ እኛም ጋብዘንሻል ማለት ነው።
አመሰግናለሁ።
Enjoy እያለን ነው።
ትንሽ ብቻ ከራሳችን assistance ነው የሚፈልገው እንጂ ሁሉንም ራሱ ነው በቃ የሚያዘጋጅልን።
ራሱ ነው ሁሉም ነገር manage የሚያደርግልን። እዛ ጋር የምትመለከቻት ደግሞ robot dog ናት። Charge የተደረገች ስለሆነ ነው። ብቻሽን የምትሆኝ ከሆነ ደግሞ ታዝናናሻለች። Greet ታደርጋለች፣ ታጫውታለች፣ ትዘላለች።
ልክ እንደ ውሾች እንደሚያደርጉት።
በቃ ውሾች እንደሚያደርጉት የውሾችን ባህሪ ተክታ normally በቃ የውሻ ብቻ ሳይሆን የቅኝትም ስራ ትሰራለች። ቅድም እንዳየሻቸው ካሜራዎች ስላሏት record ታደርጋለች። አንዳንድ ቦታዎች ላይ ልከሻት በስልክሽ ላይ ባለው ካሜራ follow ታደርጊያለሽ። ማየት የሚጠበቅብሽ ነገር ካለ እያየሽ ትሄጃለሽ ማለት ነው። እሷም እንደዚሁ ደግሞ ለዚህ ቤት smart እንዲሆን አንድ የራሷን የበኩሏን ድርሻ እየተወጣች ነው ያለችው ማለት ነው።
እዛም ሁሉም ነገር የተሟላ ነው እንግዲህ።
ሁሉም
ሳሎን አለ፣ kitchen ኑ አለ፣ መኝታ ቤቱ አለ፣ ሁሉም ነገር smart ነው።
ሁሉ ነገር ሁሉ ነገር የተሟላ ነው። Smart ነው፣ ከ light ም ጭምር ከ sensor ኦቻችን ጭምር everything። ስለዚህ ደህና ደሩ ብለሽ መብራትሽን አጥፍተሽ ትወጪያለሽ ማለት ነው።
በጣም thank you።
እናመሰግናለን።
በጣም እናመሰግናለን። ግሩም ቆይታ ነው። በጣም ነው በደንብ ነው ያብራራልን። ተመልካቾቻችንም እንደወደዱት ተስፋ አደርጋለሁ። እናመሰግናለን።
በጣም ነው የምናመሰግነው። እናንተም ከኛ ጋር ጊዜያችሁን ልታሳልፉ ስለመጣችሁ። በድጋሜ ይህንን ሙዚየም ያላዩ ሰዎች መጥተው ይህን የመሰለ experience ከኛ ጋር እንዲካፈሉ ጥሪ ለማድረግ እንፈልጋለን። እናመሰግናለን።
በጣም አመሰግናለሁ።
መልካም ጊዜ። Thank you.
እሺ።
ሰላም ሁኑ።
እሺ፣ ደህና ሁን።
እሺ።
ተመልካቾቻችን አሁን ደግሞ ወደ rooftop ወይም ላይ ወጥተን ያለውን ነገር እናያለን ማለት ነው። አሁንም ቆይታችሁ ከኛ ጋር ይሁን።
ተደብቀ Featuring በማከል ከዛ ካሁን ከሆነ።